ይጠራል እኮ 200 ሚሊዮን ብር። እውነት እንነጋገር። ሃርመኒ ሂልስ አካዳሚ የት አመጣው? ማርቆስ ኮሌጅ የት አመጣው? አባቱ አንድ ቋት ወፍጮ ነው ያለ። እኔ አዱኛን አምነዋለሁ። የመላእክታን ያህል የመድኃኔዓለምን ያህል አምነዋለሁ።
እሳቸውም እንደዛ ብለዋል።
ውሸት ነው። እኔ ምን የምል ያለሁት ከመጀመሪያው ጀምሮ 60 ልስጠው 40 እኔ ተገላቢጦሽ እሰጠዋለሁ። 30 ይበቃኛል ቢጠራ ለሱ 70 እሰጠዋለሁ።
እርስዎን ወክለው ገላቸውን እንዲታጠቡ ሽሮ እንዲበሉ እኮ አይደለም። በእርስዎ ስም የሚፈራውን በእርስዎ ስም የሚዋዋለውን እንዲዋዋሉ እኮ ማለት ነው።
ኧረ የተከበረው ፍርድ ቤት ይሄን ያህል መኪና ያለው፣ ይሄን ያህል ቤት መኖሪያ ቤት ያለው፣ ይሄን ያህል ትምህርት ቤት ያለው ይሄን ከየት አመጣው? ከኔ የተወሰደ ነው። በመመስራቻችን አልተስማማሁም፣ አልተስማማሁም፣
ድርጅት እርስዎ እንዲፈርስ ተስማምተው የለ እንዴ? እርስዎ አለኝ ደብዳቤው ላሳየዎት። ፍርድ ቤት ደግሞ ምን ይላል መሰለዎት?
አልተስማማሁም። ኦስትሪያም ተነጋግሬ፣ ኢራንም ተነጋግሬ፣ ግብፅም ተነጋግሬ ያመጣኋቸው እኔን አዱኛን ስለመፈጠሩ አያውቁትም።
እርስዎ እሳት ሲሆኑ እሳቸው ውሃ፣ እሳቸው ነበልባል ሲሆኑ እርስዎ ጸበል እየሆናችሁ ትሰሩ ነበር።
እኔ አዘንኩለት ይላል፣ ውሸት ነው። 30 ሽማግሌ ይልካል፣ ውሸት ነው። ሚኒስተሮችን ይልካል፣ ውሸት ነው። ዶክተር ሊሆን ይችላል።
እርስዎም እኮ ኒኩለር አልፈጠሩም እኮ፣ እርስዎም ፋብሪካ ነው እኮ የገነቡት፣ አስመጭ ነው የሆኑት እኮ።
እንግባባ፣ እንግባባ።
ምን ኬሚስትሪ ቆይ ቆዩ፣
ፋብሪካ ፋብሪካ የግብፅ company billionaire company ማምጣት ቀላል ነው።
መሳሪያ አለዎት?
መሳሪያ አለ ነበረኝ፣ አሁን በእጄ የለም።
ቤት አድርገውት ነው? ቤት አስቀምጠውት ነው?
በቃ በእጄ የለም።
አቶ አዱኛ አለኝ ብለዋል።
እሱ አለው ከአንድም ሁለት። አሁንም ሲነሳ የእናቴ ጉዳይ፣ በተለይ የእናቴ ጉዳይ ያንገበግበኝ፣ በእኔ ምክንያት ነው ተቃጥላ የሞተችው። ይህንን ነገር ነው የሚከብደኝ። በእኔ ነው ተቃጥላ የሞተችው። ሌላውን ልተው፣ የእናቴ ግን አይጠፋም። እናንተ ስለማይገባችሁ ነው ውስጥ touch እንደሚያደርግ። በአዱኛ እንዴት ሊካድ በአዱኛ።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ ባለታሪክ እንግዳዬ አቶ በላይነህ ሰርጓለም ይባላሉ። ከሚሊዮነርነት ወደ ጎዳና ተዳዳሪነት ወረድኩ። ይሄም የሆነው በቅርብ ወዳጄ በቢዝነስም አጋሬ ተከድጄ ደግሞም ፍትህ አጥቼ ነው የእሳቸው አቤቱታቸው። እንዴት ነው የእኛ ጥያቄ? ሁሉንም ለማጣራት ጋብዘናቸዋል። እኔና አቶ በላይነህ ሰርጓለም ከእናንተ ጋር ነን። እናንተም እኛን ምሰሉ። አቶ በላይነህ ሰርጓለም፣
አቤት።
ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጡልን።
እንኳን ደህና ቆየ።
ደህና አሉ?
እግዚአብሔር ይመስገን፣
ያው የእርስዎ ጉዳይ ሰሞኑን 400 ሚሊየን ከሚል ብር ጋር ጎን ለጎን አቶ በላይነህ ሰርጓለም ባለሀብቱ ከሚሊዮነርነት ወደ ጎዳና ተዳዳሪነት፣ እንዲያው ሚሊዮነርነቱ በቀረ ሽሮ በልቼ ባደርኩ ከሚሉ አሳዛኝ ድምጾች ጋር በጎዳና ላይ ህይወቱን ጉስቁል ብለው በሚያሳይ መልኩ ደግሞ የፍትህ እጦት ነው ለዚህ የዳረገኝ የሚል አቤቱታውን ይዘው ይመላለሳል። እሱን አይተን እስኪ እኛም እንስማ ብለን ነው ጉዳዩን ከግራም ከቀኝም ለማጣራት የጋበዝነው። ስለመጡልኝ ደስ ብሎኛል። እንዴት አሉ?
እግዚአብሔር ይመስገን።
እንዴት ነው? ከየት ነው የምንጀምረው ጉዳዩን?
መጀመሪያው ከባለሀብትነት በተጨማሪ ባለሀብቶች ፍትህ እንዴት እንደሚያጡ፣ ሰዎች እንዴት ሰዎችን በሕግ ሽፋን እንደሚያታልሉ፣ እንደሚያጭበረብሩ ለእኔ ብቻ ሳይሆን ለሕዝብና ለመንግስት መማሪያ እንዲሆን በሚል ነው በተለያዩ ሚዲያዎች ለማቅረብ የተገደድኩት። ይህም ማለት ምን ማለት ነው? እኔ በልጅነቴ በ18 ዓመቴ ነው አዲስ አበባ የገባሁት። በገባ ከወንድሜ ጋር ስራ ቆይቼ ከ2 ዓመት በኋላ አቶ አዱኛን ከክፍለ ሀገር አምጥቼ አብሮ አደጌን ከ77 ጀምሮ አብረን ነው ስራ ጀመርን። በጥሩ ሁኔታ ውጤት አመጣን። ከዛ በኋላ የተለያዩ ኢንቨስትመንቶች አካሄድን። ከዛ በኋላ ሲጠቃለል አጠቃላይ ከሱ ጋር ከግብጾች ጋር 400 ሚሊዮን ብር በላይ invest አደረግ። በዛን ጊዜ፣ በአሁኑ ቢሊየን ነው። በዛን ጊዜ invest አደረግን። Invest ካደረግን በኋላ ተከዳሁ።
ግብጾች
400 ሚሊዮን ብር ግብጾች እኔና አዱኛ ሁለት company ዎች አሉን። እነዚያም company ዎች ስሙ እንደሚያመለክተው ቢኤ ኦሜጋ ቢዝነስ ግሩፕ የሚባል ድርጅት PLC ኃላፊነቱ የተወሰነ የግል ማህበርና ዳይናሚክ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ነው። 50-50% ነው ያቋቋምነው። ከዛ በፊት በስማችን ነበር። እኔም አስመጭነቱ በእኔ በበላይነህ፣ ችርቻሮ ባዱኛ አድርገን ስንሰራ ነበር። ልደታ አካባቢ እዛ ሰንጋተራ ስንገባ ቢኤ ኦሜጋ ቢዝነስ ግሩፕ በሚል ወደ PLC ቀየርነው። ስራ አስኪያጁ እኔ ነኝ። ምክትል ስራ አስኪያጅ የለውም።
የሁለቱ እሺ፣
የቢኤ ኦሜጋ። የዳይናሚክ ደግሞ balance ኡን ለመጠበቅ ብዬ በራሴ ፍላጎት፣ በራሴ ፍቃድ፣ በራሴ ቀና አመለካከት ለሱ ዳይናሚክን የስራ አስኪያጅ ያረኩት። ግን የምሰራው እኔ በምክትል ስራ አስኪያጅ ነው። በውልና ማስረጃ በመተዳደሪያ በመመስረቻችን ምክትል ስራ አስኪያጅ ስለሚል የዳይናሚክ፣ ቢኤ ኦሜጋ ግን እኔ ብቻ ነኝ። ስለዚህ እኔም ውጭ የምንቀሳቀሰው ሁሉ ነገር ማለት ቼክ ላይ የምንፈርመው ሁለት አይነት ውክልና አለ።
ቼክ ላይ ማን ነው የሚፈርመው የነበረው?
ቼክ ላይ ለመፈረም ማንኛውንም ሰው የድርጅት ባለቤት ሌላ ማንም ሰው ፈራሚ ማድረግ ይችላል። ውክልና ሌላ ነገር ነው። እሱ ውክልና የለውም። ቼክ የመፈረም
ድርጅቱ 50-50 ከሆነ ብዬ ነው።
ያ በሰውኛ አስተሳሰብ ነው።
የምን አስተሳሰብ?
በህግ አስተሳሰብ ቆይ ልመጣ ነው ልመጣ ነው ልመጣ ነው።
ድርጅት እኮ ነው። ድርጅት እኮ ህጋዊ ሰው ነው። ሰውኛ አስተሳሰብ የለም እዚህ ውስጥ። ቆዩ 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 ቆዩ።
እሺ፣
በሰውኛ አስተሳሰብ ማለት እኔና እርስዎ ዝም ብለን በተራ የምናስበው ነው። PLC ሲያቋቁሙ ግን ሰውኛ አስተሳሰብ የለም። መተዳደሪያ ደንብ አለ። 50-50 ነው አሉኝ ድርጅታችሁ።
አዎ፣
ቀጥሉልኝ። እሺ
ከህግ አኳያ ሰውኛ ማለት ምን ማለት ነው? ከህግ አኳያና በተለምዶ እንደማለት ነው። ሰውኛ ስል በተለምዶ እንደማለት ነው።
እሺ፣
ቼክ ለመፈረም ባለቤት መሆን አያስፈልግም። የግድ አይደለም። ማንም ሰው ቼክ ላይ መፈረም ስራ አስኪያጁ አለ። ከዚያ ቀጥሎ አስተዳደርም ጸሐፊዋንም ፈራሚ ማድረግ ይቻላል። ፈራሚ ናቸው ብሎ ባንክ ወስዶ ማሳወቅ ብቻ ነው።
ይቻላል። ግን ስልጣን መሰጣው አውቃለሁ።
ስልጣን የለውም። በቃ ቢኤ ኦሜጋ የሚለው ላይ አዱኛም በሉ የምክትል ስራ አስኪያጅነት የለውም። እኔ በግለሰብነቴ በላይነህ በመሆኔ personal legal entity ይሉታል በእንግሊዝኛ የህግ ቋንቋው እና company legal entity የሚባል ነገር አለ። በ company ስልጣኔ ሳይሆን በስሜ የሰጠሁት ውክልና አለ። በስሜ አክሲዮኔ እንዲሸጥ እንዲለውጥ፣ ቤቴን እንዲሸጥ እንዲለውጥ፣ የግል መኪና እንዲሸጥ እንዲለውጥ፣ እሱም በተመሳሳይ ለእኔ ሰጥቶኛል። ያ ማለት ግን ድርጅቱን እንዲወክል አይደለም። በህግ ፊት ሁለት ስልጣን ነው ያለኝ። እኔ እንደ በላይነህ አንድ ሰው ነኝ፣ ሰው ነህ ይለኛል የአገሪቱ ህግ። እንደገና በ company ስራ አስኪያጅነቴ ደግሞ ሌላ ሰው ነኝ፣ ሁለተኛ ሰው እንደ ሰው ነው የሚቆጠር አንድ በህግ ፊት እኔ ድርጅቴን ይዤ እሱ አዱኛ ብቻ ነው legal entity ው በቢኦሜጋ ውስጥ አዱኛ በሚለው 50% አለ ማለት መፈረም ይችላል አለን መፈረም ይችላል ማለት አይደለም።
እሳቸውስ 50-50% አላቸው አለ። ሁለታችሁ መተዳደሪያ ደንብ አላችሁ አይደለ? እንደ ድርጅት።
ለመፈረም 50% ሆኖ በውልና ማስረጃ ውስጥ የእሱ ምክትል ስራ አስኪያጅነት መጽደቅ አለበት። ውልና ማስረጃ አቶ አዱኛም በሉ ድርጅቱን ወክሎ አዱኛ በላይነህ በሌለበት ሰዓት መስራት ይችላል፣ ይሄ ማድረግ ይችላል፣ ይሄ ማድረግ ይችላል ተብሎ መዘርዘር አለበት።
ቆዩ ቆዩ። የቢኤ ኦሜጋ ስራ አስኪያጅ ማን ነው?
እኔ
እርስዎ። ምክትሉ ማን ነው?
የለውም።
የለውም። የዳይናሚክ ጀነራል ትሬዲንግ ስራ አስኪያጁ ማን ነው?
አዱኛ።
እሺ፣ ምክትሉ ማን ነው?
እኔ ነኝ።
የዚህኛው የለውም፣ የዚህኛው አለው።
የለው አለው።
እሺ፣ እርስዎ ደግሞ ሀብተውን እንዲሸጡ እንዲለውጡ ለአቶ አዱኛ ውክልና ሰጥተዋል።
ሀብቴን አይደለም፣ በግሌ ለምሳሌ 50% ድርሻ ያለኝ አይደል? ያችን 50% ቀርቦ በላይነህ ወክልና አያይዞ የትም ቦታ ላይ መሸጥ መለወጥ ለሌሎች አካል ለእኔ ጥቅም እንዲችሉ ሰጥቻለሁ።
እንዲችሉ ሰጥተዋል።
አክሲዮንን በተመለከተ ነው።
ቆዩ፣ እሳቸው ደግሞ የእርስዎን ሰጥተዋል። ይሄ የማይተማመን ባልንጀራ በየወንዙ ይማማላል እንደሚባለው የተማማላችሁት ይመስለኛል አይደለ?
በውልና ማስረጃ ተጸድቋል።
እርስዎ ገባኝ። እርስዎ ለእርሳቸው ሰጥተዋል። ያው እንደ guarantee እንደ መያዣ መሆኑ ነው አይደለ?
አዎ አዎ፣
ስለዚህ እርስዎ የፈለጉትን በድርጅቱ ያደርጋሉ፣ እሳቸውን በፈለጉት ያደርጋሉ።
በድርጅቱ አይደለም የሚያደርገው።
እሳቸውን በግል እርስዎን በግል ነው የተሰጣቸው።
እየተናገርኩት ያለው የህግ ሰዎች አስተያየት ሊሰጡበት ይችላሉ። እኔ ትክክለኛ ነገር ነው የምናገረው።
ቆዩ፣ በግልማ እርስዎን ወክለው ገላቸውን እንዲታጠቡ ሽሮ እንዲበሉ እኮ አይደለም።
በህግ ፊት
በእርስዎ ስም የሚፈራውን በእርስዎ ስም የሚዋዋለውን እንዲዋዋሉ እኮ ማለት ነው። በግል ሰጧቸው ማለት ስልጣናቸው እርስዎ በግሎ ባለሀብት ነዎት አይደለ? ስለዚህ እርስዎ እኔ በስሜ የተመዘገበውን እንዲሸጥ፣ እንዲለውጥ፣ እንዲያስተዳድር ሰጠሁት ማለት ድርጅቶን እንዲመሩ ማድረግ ነው። እዚህ ጋር ቅሬታ አለዎት?
አሁን እኔ በደንብ በደንብ በዚህ ላይ ወሳኝ ነው እኮ፣ በህግ ፊት ወሳኝ ጥያቄ ነው።
ሀሳቡ ይሄ አይደለም?
አቶ ተክለ ሃይማኖት እየጠየቁኝ ያሉት በሰውኛ ማለት ምን ማለት ነው?
ተክለ ሃይማኖት።
ሰው normally ውክልና ከሰጠ የራሱ ሀብት ነው ተብሎ ነው የሚታሰበው። በሰውኛ ማለት በተለምዶ።
በጣም ጥሩ።
በህግ ፊት ደግሞ ሌላ ነው። በህግ ፊት ፍትሐ ብሔር ህግ
አሁን እንዲህ አድርጋችሁ ቆዩ። የህጉን ግልጽ ነው ገብቶኛል። የህጉ እዚህ ጋር ይቆይና አሁን እርስዎና አቶ አዱኛ ሸሪካ ነው የሚባለው ባላጋራዎ የ business partner ኦ ሸሪኮ ስንት ሚሊዮን ብር ነው ይዛችሁ በቢኦ ኦሜጋ ማን ነው በዳይናሚክ ነው ኤልሲዩዲ ኬብል ውስጥ የግብጾች ውስጥ share የገዛው ስንት ነው የገዛችሁት?
ሸሪክ 25% የ10 ሚሊዮን ዶላር 2.5 ሚሊዮን ዶላር ማለት ነው።
የ10 ሚሊዮን ዶላር ቆዩ፣ የ10 ሚሊዮን ዶላር ነው የገዛችሁት?
በጊዜው በ9 ብር ከሰላ የ2.5 ከ10 7.5 ሚሊዮኑ ማለት 75%ቱ ኤልሲዌድ ኤሌክትሪክ ግብፅ ነው። እኔ ተፈራርሜ ያመጣሁት ኢትዮጵያ ውልና ማስረጃና ኢንቨስትመንት ቢሮ የጸደቀው።
እሺ እሺ እሺ።
እኛ ደግሞ 25% ያ ማለት 2.5
25% ስትገዙ ምን ይዛችሁ ብር ሰጣችኋቸው?
ህንፃ አለ እና goodwill ተገምቶ በህጋዊ መንገድ ተገምቶ evaluate ተደርጎ የቀረበ ነገር የለም።
ህንፃው ስንት ተገመተ? እሺ
እንተሳሰባለን ተባለ። በዛ
25% ኡን እሱ ሸፈነ ወይስ ሌላ ብር ጨመራችሁ?
ህንፃው ነው የገነባውት ዱከም ላይ ለዳይናሚክ ጀነራል ትሬዲንግ PLC ተብሎ የተገነባ ህንፃ ነበረ።
የገነባችሁት
በአይነት ነው ያስያዝነው።
ያ 25 ሚሊዮን 22.5% ያዘ እሱ ተገመተ በአይነት
አዎ መገመት ብቻ ሳይሆን ተከፍሏል ተብሎ ካይሮም ተፈራረም፣ እዚህ አዲስ አበባም ተፈራረም።
እሱ ፊርማ ያሳዩኛል።
ውል አለ
25 በጣም ጥሩ።
መተዳደሪያና መመስረቻው ላይ ሰፍሯል።
ስለዚህ
በቃ በግልጽ
በጣም ጥሩ 400 ሚሊዮን ብር ተከድቼ የሚል ሰሞኑን ማህበራዊ ሚዲያው ላይ በደንብ ይዟዟራል።
በትክክል
400 ሚሊዮን ብር ማን ነው የከዳሁት?
400 ሚሊዮን ተከዳሁ አላልኩም። የኔ በ100 ሚሊዮን የሚቆጠር ነው ያልኩኝ።
እሺ
400 ሚሊዮን አጠቃላይ ኢንቨስትመንት ነው ያልኩ።
እሺ እሺ
ግልጽ እንዲሆን የምፈልገው 400 ሚሊዮን ውስጥ በዛን ጊዜ invest የተደረገ አጠቃላይ ግምቱ ከ400 ሚሊዮን ብር በላይ ነው።
እሺ። አሁን እርስዎ ተከዳው የሚሉት ስንት ነው?
ያ ምንድን ነው?
እሺ ተውት፣ ማብራሪያውን ስንት ብር ነው የተከዱት አሁን እርስዎ?
ያ የሚረጋገጠው አንድ ብር የሚሆን 1 ሚሊዮን የሚሆን 100 ሚሊዮን የሚሆን ቢሊዮን ሂሳብ ሲጣራ ነው የሚረጋገጠው። ሰነዶች ጥልቅ ኦዲት ፍተሻ የሚባል አለ። በ847/26 ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች በህገ መንግስቱ አንቀጽ 9 እና በህገ መንግስቱ አንቀጽ 37 መሰረት ሂሳብ invest የጥልቅ ኦዲት ፍተሻ ወይም performance audit ይባላል። Perform አድርጓል አላደረገም ብሎ የሚፈትሽ አካል አለ። በ normal ሂሳብ አጣራ። ያ ሲጣራ አንድ ብርም ካለኝ 100 ሺህ ብርም ካለኝ 100 ሚሊዮን የሚኖር ቢሊዮን የሚኖር ያ ይጣራልኝና fact ኡ ይታወቅ። ከዛ በኋላ ሽምግልና ይቀጥላል ነው። አቶ አዱኛ ደግሞ በደፈናው በግ እንደሚገዛው ይቺ በግ ያንተ ነች፣ ይቺ በግ ያንተ ነች ብሎ መከፋፈል ይፈልጋል። ባለስልጣናትም interfere አድርገው ሲሉኝ አልቀበልም ያልኩበት ያ ነው። አሁን ከ400 ሚሊዮን ብር በላይ ነው እንጂ ያልኩኝ 400 exactly አላልኩም። 400 ሚሊዮን ደግሞ ብር አለኝ አላልኩም። 400 ሚሊዮን ብር በላይ የሚያወጣ total investment በአየር ላይ ቀረ። በዛ ምክንያት እኔ በ100 ሚሊዮኖች አገኝ ነበር ሂሳቡ በአግባቡ ቢጣ።
400 ሚሊዮን የሚባል ኢንቨስትመንት እርስዎ እዚህ ላይ ባለፈው ግልጽ ለማድረግ ያክል አሁንም ቅድምም እርስዎ ሲሉኝ ነበር፣ ሰጥቻለሁ ሲሉኝ ነበር። መታው እዚህ ጋር interview ሰርተን ነበረ አንድ ወር እንደዛ አካባቢ። በመሀል ቪዲዮ የራሱ የሆነ ችግር ስላለው አላወጣነውም ነበረ። እሱንም ለማስተካከል ደግሞም ሰሞኑን የበለጠ በማህበራዊ ሚዲያው እየተሯሯጠ ስለሆነ እናጥራ ብለን የጋበዝነው። በዚህ መሀል አቶ አዱኛ አምበሉን አግኝቻቸው ነበረ ጉዳዩን ለማጣራት።
እሺ
ይሄ ሁሉ እንዲህ ነው እንዲህ ነው እንዲህ ነው የሚባለው ግድ የለህም የኔ ወንድም አጣራው እስኪ፣ ሁሉ ፍጹም ውሸት ነው። 25% የሚባል ድርሻም የለንም። 14.1 ነበረ፣ እሱንም 10 ምናምን ልናስገባ እሱም አልተሳካም። አሁንም ቢሆን በኤልሲዩዲ ያለን ድርሻ ከ5 አያልፍም። በየጊዜው እየቀነሰ እየቀነሰ መጥቶ በጣም ብዙ ነው የነገሩኝ። እሳቸው እርስዎ የተቀመጡበት ወንበር ላይ እሳቸውም ተቀምጠው ነበረ። ዛሬ የእርስዎን ሳልሰማ የባለፈው ቪዲዮ ችግር ስለነበረበት የእሳቸውን ብቻ ሰምቼ ማውጣት ስለማያስፈልግ ከግራም ከቀኝ መስማት ስላስፈለገ ነው ያስቸገርኩት። ስለዚህ እርስዎ 17 ዓመት ሙሉ የሚከራከሩት እልህ ተያይዘው እንዲያውም 40% ይበቃኛል ባለስልጣን ገብተው ነበር አሉ። ፍትህ ሚኒስቴር ቁጭ አድርጎ እያደራደረን ለእኛ ብቻ ሰው ተመድቦ እኔ እንዲያውም በላይነህ ሰርጓለም ባለውለታዬ ናቸው፣ አብረን ራቁታችንን አንድ አልጋ 14 ዓመት እየተኛን ኖረናል። ነገር ግን ጸባያቸው እሳቸው ጥሩ የስራ ባህሪ እንዳላቸው ሁሉ በየሄዱበት መናከስ ሆነ፣ ነገሩን ሁሉ አበለሻሹት። አሁን የማይሆን ነገር ውስጥ ገቡ። ይሄን አይቼ በቃ እሺ ከኔ የበለጠውን ይውሰዱ፣ 60%ውን ይውሰዱ፣ ለኔ 40 ስጡኝ ብዬ ተስማምተን ሁሉ አፈረሱት። አጣሪ የሚሉትን 12 አጣሪ ተመድቦ 12ቱንም አፈረሱት። ምንድን ነው ታዲያ የሚፈልጉት ብዬ ስጠይቃቸው የነገሩኝ ሌላ ነው። ቀጥዬ ጠይቀውታለሁ።
በጣም ጥሩ። ግልጽ እንዲሆን የሚያስፈልገው እዚህ ላይ ነው።
እሺ።
የምን ማምታታት ነው? እኔ የምጠይቀው እኮ ይጣራ ማለት ምን ማለት ነው? ይጣራና አንድ ብር ካለኝ አንድ ብርም ቢሆን እቀበላለሁ፣ ባለዕዳም ከሆንኩ ባለዕዳ ሆናለሁ።
አጣሪውን እርስዎ ነው ደጋግመው ያፈረሱት ባቤ።
ቆይ ልመጣ ነው ልመጣ ነው ልመጣ ነው።
እሺ።
አጣሪ እኮ ሂሳብ አጣሪ ዳኛ እኮ አገሪቱ የምትመራበት ህግ አለ። ያ አገሪቱ የምትመራበት ህግ ምንድን ነው? የንግድ ህጉ አለ፣ የሂሳብ አያያዝ አዋጁ አለ፣ ህገ መንግስቱ አለ፣ ኢትዮጵያ የፈረመችባቸው ዓለም አቀፍ ስምምነቶች አሉ። በ847 የሂሳብ አያያዝ ኦዲት ቦርድ የዓለም አቀፍ ህጉን እንደሚያከብር በግልጽ ተደንግጓል 847/2006 ላይ። ስለዚህ ሂሳብ አያያዝ ኦዲት ቦርድ ሊተባበር ስላልቻለ፣ ፍትህ ሚኒስቴርም ሊያስገድደው ስላልቻለ ነው እንጂ ይሄ ልዩ ፍርድ ቤት መጠየቅ ያለበት ገንዘብ ሚኒስቴር፣ በገንዘብ ሚኒስቴር ሂሳብ አያያዝ ኦዲት ቦርድ ነው። ሂሳብ አያያዝ ኦዲት ቦርድ
ቆዩ ቆዩ፣ ገብቶኛል። እሱ ገባኝ። እሱን አልፎ መቼም እርስዎ ግለሰብ ነዎት አደለ? የሀገሪቱ ህግ ፍትህ ሚኒስቴር በሉት ፍርድ ተቋማት ደግሞ ኃላፊነት የሚሰማቸው የህዝብን አቤቱታ ሰምተው የሚሰሩ በመሀል የፍርድ መተላለፍ መዛነፍ፣ አቤቱታ በትክክል መሰማት አለመሰማት ችግር ይኖራል አይኖርም ወደሚለው ውስጥ አይደለም የገባሁት። ሀገሪቱ ግን ከአንድ ግለሰብ የተሻለ ተቋም በሚኒስቴር ደረጃ የሚመራ ያላት ናት። ይሄ ቅድም አሉኝ የመንግስት ባለስልጣናት ራሱ ገብተውበት አልተስማማንም አሉ። ገብተው ነገሩን ለመፍታት እኔም ራሱ ከዚህ ጭቅጭቅ ለመውጣት በቃ ይሁን ያነሰ ስጡኝ፣ አሁን ካለው ሀብት ላይ እሳቸውም እየተቸገሩ እኔም ሌላ ህይወቴን ልምራበት፣ 17 ዓመት ሙሉ መጨቃጨቅ ሰለቸን፣ 40% ይሰጠኝ ተብሎ ባለስልጣናት ስምን መጥቀስ ስለማያስፈልግ ነው። እሳቸው ግን ጠቅሰውታል፣ ካሜራ ላይ አለ። እርስዎም ቢያሉ እነ ፕሮፌሰር ስንት አጣሪ የኢንቨስትመንት እንትኖች የተመደቡበትን እርስዎ በአቤቱታ እነዚህ አያስፈልጉም እያሉ አፋረሱት። እንደገና እርስዎ ችሎት በመበጥበጥ በራሱ በገደብ ይሁን እንጂ ተፈርዶብዎታል። ይህን በኋላ ነው ያወቅኩት። ምንድን ነው እርስዎ የሚፈልጉት? ችግሩ እንዲፈታ ነው ወይስ ተወሳስቦ 17 27 37 እያለ እንዲቀጥል ነው ጥያቄ?
አቶ ተክለ ሃይማኖት፣ አንድ ነገር ግልጽ መሆን ያለበት ነገር አለ።
ግልጽ አድርጉልኝ።
እኔ የምጠየቀው በህግ ማዕቀፍ ስር ነው። ተግባብተናል አለ ሌላ ጉዳይ ነው። አዱኛ የፈለገ ይላል። ከጀርባ የሚገፉት ብዙ ሰዎች አሉ። በተጨባጭም የተከሰሱ ለምሳሌ የእህቱ ልጅ ቤተሰብ ሆኖ የሚያውቀውን ዳኛ ሆኖ የሚያውቀውን የውሸት ክስ የከሰሱኛሉ።
የሚገፉትን ያሳዩኝ።
ፍርድ ቤት የያዘው ፍትህ ሚኒስቴር የያዘው ጀርባ አዱኛ ተሞልቶ ይምጣ እንጂ በራሱ በህሊናው የሚያዝዝ ሰው አይደለም። ዞሮ ዞሮ እኔ ወደ ዋናው ነጥብ ሲመጣ እኔ እያልኩ ያለሁት ጠቅላይ ሚኒስትሩም ናቸው ብቻ የሚፈቱት ያልኩኝ ሁሉም አናግረውኛል። በህግ ማዕቀፍ ይፈታ።
የእርስዎ ከፍርድ ቤት አላለፈም።
40 የሚባል 40 አልፈልግም፣ 40 አልፈልግም።
ጠቅላይ እሺ፣ ምንድን ነው የሚፈልጉት?
ሂሳቡ ተጣርቶ ምንም የለህም ልባል።
12 አጣሪ ቡድን ተመድቦ አፈረሱት።
12 አይደለም፣ 12 አይደለም።
እርስዎ ለምን አፈረሱት? በአቤቱታ እነ ከሌ አያጣሩም እያሉ ለምን አፈረሱት ነው?
ይኸው አቶ ተክለ ሃይማኖት፣ አቶ ተክለ ሃይማኖት ሚዛናዊ እንሁን።
እሺ፣ ጥያቄ እኮ ነው እየጠየኩ ያለሁት።
12 አይደለም 120፣ ቆይ ቆይ 12 አይደለም።
ጥያቄ ነው ቆዩ፣ እኔን ሚዛናዊ እንሁን ያሉኝ ለምንድን ነው?
ሚዛናዊ እንሁን ማለት ምን ማለት ነው? ቅድም ጠየቁ የአቶ አዱኛ እንዲህ ብለዋል ብለው ጠየቁኝ አይደል?
እሺ፣
እኔ ደግሞ ምለውን ልበል ፍቀዱልኝ ነው።
ቀጥሉ። እሺ፣ ቀጥሉ። እሺ፣
እኔ እያልኩ ያለሁት ጠበቃ የምታወቁ ጠበቃ ናቸው። የንግድ ህጉን ፈትፍተው የሚያውቀው በአብዛኛው የኢትዮጵያ የአዲስ አበባ ዩኒቨርሲቲ የተመረቀ የማያውቃቸው የለም።
እሺ፣ እሺ።
ስለዚህ እኔ እያልኩ ያለሁት እሳቸው ራሱ ያልጠበቁት ነገር ነው የመጣው። አሁንም ደውሎ መናገር ይቻላል። ዋልታ ቴሌቪዥን ላይም ቀርበው ነበር።
እያልኩ ያለው ዳኛም የፍትህ አካላትም ፍትህ ህግ አስፈጻሚው ህግ አውጪውም ህጉ ሊከበር ይገባዋል ነው። አቶ አዱኛ ከጀርባው የሚሰራውን ስራ ሰርቶ 40% ከመቶ
ከጀርባው ምን ሰሩ? ከጀርባው የምሳሌ ከጀርባ ቀጥሉ።
ልመጣ እኮ ነበር። አሁን ለምሳሌ ኤልሲዌድ የተባለ ኤልሲዌድ 2.5 ምንድነው ሚሊዮን የተባለው ባልሰጠሁት ውክልና በ company ውክልናን ያልሰጠሁትም እኔን ወክሎ እንዲንቀሳቀስ የሰጠው ስልጣን የለም። በ company በንግድ ህጉ
ቅድም ውክልና ሰጥቻለሁ አሉኝ እኮ።
ይሄ የህግ ባለሙያ አስተያየት ሊሰጥ ይችላል።
ውክልና በስሞ ሰጠው ከሰጡ
ቆይ ህግ የምታውቅ ከሆነ በ20005 2005 እና ባልሳሳት 2117 እነዚህ ሁለት ውክልናዎች የተለያዩ ናቸው። በተራ ውክልናና ልዩ ውክልና የሚባል አለ። ባንክ ለመበደር ንብረት የድርጅቱን ለማንቀሳቀስ ልዩ ውክልና ያስፈልጋል። ያ ልዩ ውክልና ባልሳሳት 2005 የሚሰጠው
እሳቸው ያሉኝን ልንገሮት። እርሶ ስራ አስኪያጅ፣ እሳቸው ምክትል የአንደኛው ድርጅት፣ እሳቸው ስራ አስኪያጅ፣ እርሶ ምክትል የአንደኛው ድርጅት፣ ሁለታችሁም ቸክ ላይ መፈረም and or የሚባል account ም ነበራችሁ። እርሶ ብቻውን የሚያንቀሳቀሱት፣ እሳቸው ብቻውን የሚያንቀሳቀሱት። በድርጅት ቢዝነስ እርሶና እሳቸው እርሶና አቶ አዱኛ አንዳንድ ቢዝነስ ለመስራት ወደ አንድ ቦታው ስትሄዱ እርሶ እሳት ሲሆኑ እሳቸው ውሃ፣ እሳቸው ነበልባል ሲሆኑ እርሶ ጸበል እየሆናችሁ ትሰሩ ነበረ።
መጀመሪያ ነገር አቶ ተክለ ሃይማኖት ህጉን ቆይ ህጉን and or ማለት እሱ የሚፈርምበት እኔ የምፈርምበት፣ ለብቻው የሚፈርምበት ለብቻው የምንፈርምበት ማለት አይደለም።
ህጉን አሁን የሁለታችሁን ነው። ህጉማ ፈርዷል።
And or ማለት እንግሊዘኛውን እንደሚያመለክተው ሲያስፈልግ ሁለቱ ነው የሚፈረም፣ ሲያስፈልግ አንዱ ከሌለ አንድ ብቻ የሚፈርምበት ማለት ነው። በባንክ ቋንቋ technical ይሄ ነው። ውክልና ሲባል ደግሞ ሁለት አይነት ውክልና አለ። አዱኛ ውክልና በግሌ ሰጠሁት ማለት በ company ሰጠሁት ማለት አይደለም። በግሌ ነው የሰጠሁት። ህጉ የሚያውቀው ያንን ነው። ይህንን ደግሞ እኔ ብቻ ሳይሆን የህግ ባለሙያ መጣ
በግሎት እስኪ ቆዩ። በግሎት ምን ምን እንዲያደርግላቸው ነው የሰጡት?
በስም ያለ አክሲዮኔን በተመለከተ አክሲዮኔን ቢሸጥ
በስሞ ያለው አክሲዮን company ው እኮ ምኑ በስሞ ያለው በስም company ውን በስሞ ነው ያለው አይደለ?
ምኑ ቤት መኪና ምንም ያለኝን
ለዛውም 50% ሲጀመር 48% ነው እንጂ ያለው እርሶ 50 50 ያሉኝ መቼ ነው?
ዋይ አክሲዮን ማለትና company ማለት ይለያያል። የ company አክሲዮን 48 ውሸት ነው። እሱ ራሱ በሐሰት ራስ ለራሱ ያደረገው ነው።
እንትኑን አይቼዋለሁ፣
ያ ራስ ለራሱ ያደረገው ነው። ራሱ የፈረመው ማየት ይቻላል።
Document ኡን አይቼዋለሁ።
ራሱ የፈረመው
የእርሶ እሺ፣ እርሶ ሁለታችሁ የተፈራረማችሁ
አይቻልም። ራስ ለራስ conflict of interest አይቻልም።
እሺ፣ ሁለታችሁ የፈረማችሁበትን 50 50 የሚለውን አሳዩኝ። እሺ
እሱን እኮ አያይዛለሁ አልኩኝ እኮ አያይዛለሁ፣ እሱም ያያይዛል።
እሺ እሺ፣ በጣም ጥሩ። እሳቸውም አያይዘዋል።
50-50 ነው። እንግባባ ግን ውክልና በሰጠሁት በላይነህን ፊርማ በበላይነህ ቦታ ላይ ፈርሞ ራሱ ለራሱ ከ50-50 ከነበረው የኔን ወደ 48 እኔ በሌለው አይችልም፣ አይችልም።
በቃ መካድ አይደለም ማሳየት፣ document
ህጉ ይከለክላል። እኔን ማሳወቅ አለበት። ራስ ለራስ ለሌላ ሰው ይችላል መሸጥ መለወጥ፣ ራሱ ለራሱ ግን አክሲዮን ማሳደግ ለራሱ ጥቅም ማዋል የኔን ድርሻ ለራሱ ጥቅም ማዋል ህጉ ይከለክላል። ውክልና ማድረግ የሚችለው ለሌሎች አካሎች በቃ።
ይሄን ይከለክላል፣ ይሄን ይከለክላል። አዎ
ስለዚህ ያቺ ከ50% ወደ 48 እሱ አንድ መኪና በሱ ስም ያመጣሁት ነበር ከዱባይ ራሴ ነኝ የጫንኩት። ያቺን capitalize ሲያደርግ ያቺ 300 ነው 600 ሺህ ብር እዛ ላይ የኔ ነች ብሎ ስም አዞረ። ያቺን አክሲዮኑን አሳደገ፣ ለእኔ አላሳየኝም። ይህ ደግሞ አይቻልም፣ በህጉ forbidden። ተግባብተናል። ሌላው
ይሄን ወደ ህግ ወሰዱትና ምን ተወሰነ?
ፈነዳ። ይሄ ሁሉ ይጠራልኝ እኮ ነው በ investigation እያልኩ ያለው።
አጣሪ 12 ጊዜ ተመደበ። ለምን አፈረሱት?
ቁጥሩ አይደለም፣ ቁጥሩ አይደለም፣ እንግባባ፣ ቁጥሩ አይደለም።
ቆጥሮ ለምን አፈረሱት ነው? ቆዩ ቆዩ።
አሁንም እያፈረስኩ ነው።
ለምን ያፈርሳሉ?
አሁንም አልቀበልህም ብየዋለሁ።
ለምን ያፈርሳሉ?
ህጉን ተከትሎ መሄድ አለበት።
ህጉን ተከትሎ እኮ ነው።
አልሄድም፣ አልሄድም። ፍርድ ቤቱ በህገ ወጥ መንገድ ነው ያዘዘው። አልሄድም።
ፍርድ ቤትን ቆዩ።
ይሄ ሂሳብ አያያዝ ኦዲት ቦርድ ይጠየቅ፣ በልዩ አስተያየት የ experts አስተያየት ይጠየቅ። እሱ ካለ መቀበል ግዴታ ነው።
ፍርድ ቤት በህጉ እየሄደ አይደለም።
ፍርድ ቤት መሾም አይችልም፣ አይችልም።
ፍርድ ቤት በህግ
He don't have right to do that።
ታዲያ ማን ነው የሚችለው?
የሚችለው እሱ ተቃውሟችንን ቅሬታችንን ሰምቶ ሬጅስትራር ያዝዛል። ሬጅስትራር ደግሞ እኔ ተቃውሞ ካቀረብኩ ይህንን የሚመለከተው ሂሳብ አጣሪ የሚመለከተው profession ኑ የሚመለከተው ገንዘብ ሚኒስቴር ወይም ዋናው ሂሳብ አያያዝ ኦዲት ቦርድ ዋና ወይም ዋናው ኦዲተር ነው። እነሱ አስተያየት ሊሰጡበት ይገባል። ተደጋጋሚ ለ17 ዓመት ጠይቄያለሁ። ይህንን እነሱ አስተያየት ይስጡበት። ማንም ሰው ማጣራት አይችልም። ኦዲት የተደረገ ሂሳብ የግብጾችም የእኛም ኦዲት ተደርጓል ካሁን በፊት። ደግሞ ኦዲት ማድረግ አይቻልም። ደግሞ ሂሳብ መስራት አይቻልም። ደግሞ ንብረት ማጣራት አይቻልም። ንብረት ለማጣራት ኦዲት መደረግ አለበት። ቅሬታ አለኝና በንግድ ሕጉ 537 በግልጽ ተቀምጧል።
ባለፈው እዛኛው interview ላይ እኔ business holic ነኝ ብለውኝ ነበር። ለዛ ነው ህይወቴን ረስቼ ወደ business holic አደልቼ እንዲሁ ስናውዝ ያለሁት አሉኝ። እዛኛው ቪዲዮ ላይ ቢዝነስ አሁን 17 ዓመት business holic አይደሉም፣ እየተከራከሩ ነው ያሉት። Business holic ማለት ያለ ስራ አለመኖር።
እና ማስረከብ አለብኝ አቶ ተክለ ሃይማኖት፣ ለህዝብ የምተወው፣ ለህዝብ አስተያየት የምተወው።
ቆዩ ጥያቄ ገና ነው። ጥያቄ ገና ነው። እርስዎ ለምሳሌ የእርስዎ ባላጋራዎ 17 ዓመት ከእርስዎ ጋር ክርክሩን በጠበቃ እያስኬዱ እሳቸው ደግሞ በጎን ሌላ ቢዝነስ ላይ ሆነው ረስተውታል ዓለሙን። እርስዎ እንደው ምን ነው እንደው ወደ 100 ሚሊዮንም 150 ሚሊዮንም ተቀብለው፣ አይ ጥያቄ ነው እኮ ጥያቄ ነው የጠየቀው።
አቶ ተክለ ሃይማኖት እና ህዝብ እንዲፈርድ የምፈልገው የተመጣው በ investigative ይጠራል እኮ 200 ሚሊዮን ብር። እውነት ለመነጋገር ሃርመኒ ሂልስ አካዳሚ የተመጣው፣ ማርቆስ ኮሌጅ የተመጣው፣ አባቱ አንድ ቋት ወፍጮ ነው ያለ የተመጣው።
ባንክ ተበድሬ አሉኝ።
ባንክ ከመበደሩ በፊት ቦታውን እኮ በሊዝ ወስዷል፣ ግንባታ ወስዷል። ያንን ባንክ ከመሬት ተነስቶ ይሰጠዋል።
ከዛ በፊት ከእናንተ ከእርስዎ ጋር ከተለያዩ በኋላ ካሳንቺስ ላይ ስራውን ስለማቀው ጓደኞቼም አግዘው ቆዩ ቆዩ ስራው ጓደኞቼ ስለማግዘውኝ 9 ሚሊዮን ብር ሰራሁ አሉኝ።
ስራውን የት ነው የሚያውቀው?
ከታህሳስ እስከ ሰኔ እንደዚህ ነገር ያችን ይዤ በጨረታ አንድ የቤት አንድ የትምህርት ቤት ቦታ ተጫርቼ ቦታ አገኘሁ። እንደገና ባንኮች ጋር ሄድኩኝ። ባንኮች ደግሞ ማስያዣ የሌላቸው statement ብዙ የሌለው ሰው አያበድሩም። የኔ statement ደግሞ ከአቶ በላይነህ ጋር ታግዶ ተቆልፏል። ከዛ ማቀው ሰው ፈልጌ አቢሲኒያ ባንክ ሂጄ እኔ ዋስ ሆነዋለሁ አውቀዋለሁ የስራ ሰው ነው ተብዬ 30 ሚሊዮን እንደዚህ ተበደርኩ አሉ። ይሄ document ያለ ነው እሳቸው ያወሩኝ። እሳቸው እንዲህም አድርገው ከኛ ወስደው ሰርቀው ነው ካሉ ጎን ለጎን ክሱን ማስኬድ። እርስዎ 17 ዓመት ያለ ስራ business holic ነኝ የስራ ሱስ አለብኝ የሚል ሰው ምን ነው ዞር ብለው ስራውን ምን ነው ማስኬድ ያልፈለጉት ብዬ ነው። እንደ ሀሳብ ነው፣ ጥያቄ ነው።
አቶ ተክለ ሃይማኖት መቆራረጥ ይችላል፣ መቆራረጥ ይችላል።
እሺ 150 ሚሊዮን ብር ደግሞ ትልቅ አይደለም።
እንትን ሀሳቤን በነፃ ልግለጽ።
እሺ እሺ፣ ቀጥሉ።
እናንተ በኋላ amend ማድረግ ትችላላችሁ።
አይ ሀሳብ አንቆራርጥም፣ ቀጥታ ነው።
እኔ እያልኩ ያለሁት አንድ ብር ሚንካ በተጨባጭ የተያዘበት አለ።
እሺ
አሁን ኦሮሚያ ፖሊስ የቆመ ዶዘር አለ። አዱኛ ሲያሰራው ነው እጅ ከፈንጅ የተያዘው ለራሱ በህገ ወጥ ደረሰኝ። አዲስ አበባ ፖሊስ የተያዘ አለ በህገ ወጥ ደረሰኝ። ገንዘብ የሰበሰበው አለ ከውሃ ስራዎች ገንዘብ የሰበሰበው አለ ከተለያዩ ኮንትራክተሮች።
ክስ ከጀመራችሁ በኋላ
ከመጀመሪያች ያ ይጋለጥ ሲባል እኮ ነው ይፍረስልኝ ጥያቄ ያመጣው። በነገራችን ላይ እኔን ማጋነን እንዳይሆን በሰነድ ማረጋገጥ እችላለሁ። ስራውን totally አያውቀው። ዳሸን ባንክ መጠየቅ ይቻላል። ወጋገን ባንክ በባንክ በኩል ወጋገን ባንክ አቶ ገዛኸኝን አሁን በህይወት የሉም። ንግድ ባንክ ማናገር ይችላል። ዱዲ አያውቀውም። ለዳይናሚክም ለስሙ ሆነ እንጂ ኦስትሪያም ተፈራርሜ ኦስትሪያም ተነጋግሬ ኢራንም ተነጋግሬ ግብፅም ተነጋግሬ ያመጣኋቸው እኔን አዱኛን ስለመፈጠሩ አያውቁትም።
ሌላ ጥያቄ ልጠይቅዎት።
Client ኦችን ቆይ ልጨርስ።
ቆዩ ቆይ፣ ስራውን ማዕቀውም ስላሉ እዚህ ላይ ነው። ከእርስዎ ጋር እኮ እርስዎ 17 ዓመት ሙሉ እየተከራከሩ ይሄ ሁሉ ፋብሪካው፣ ይሄ ሁሉ መኪናው፣ ይሄ ሁሉ ብሮ ብል እየበላው ጎን ለጎን እንግዲህ ምን ይደረግ ብለው አራት ሃርመኒ ሂልስ አካዳሚ የሚባል እስከ 12ኛ ክፍል የሚያስተምር ትምህርት ቤት ከፍተው አሁን እኔ እግዚአብሔር ይመስገን ለሌላም የምተርፍ ነኝ ብለው ሚሊዮነር ሆነዋል። አሁን ሳያቸው ይሄ እንዴት አያውቅም ይሉኛል ብዬ ነው። እንደገና የነጋዴ ልጅ ነኝ ብለውኛል።
እንግባባ እንግባባ እንግባባ።
እሺ
ህዝብም ነው የሚፈርደው። ትምህርት ቤት መክፈትና ህንፃ መስራት አንድ ነው። ትምህርት ቤት የሚሰራው ዲግሪ ያለው ወይም master ያለው ወይም ዶክተር ሊሆን ይችላል።
እርሶም እኮ ኒኩለር አልፈጠሩም እኮ እርሶም ፋብሪካ ነው እኮ የገነቡት፣ አስመጭ ነው የሆኑት እኮ ምን ኬሚስትሪ።
እንግባባ እንግባባ። ፋብሪካ
ቆይ ቆዩ፣
ፋብሪካ የግብፅ company billionaire company ማምጣት ቀላል ነው።
እነሱ ወደ ኋላ እመጣለሁ።
የዓለም ዙሪያ ያሉትን company ዎች ፈልጎ ማግኘት
እነሱ የመጡበትን interest ወደ በኋላ በዝርዝር እንመጣበታለን። እሺ
የሚመጡት አይደለም። እኔ ለምኛቸው ኢትዮጵያ ዋጭ አይደለም ተብሎ ጥናት አድርጌ በራሴ as a layman ማንንም ነው የሚያመጣው። እዚያ በፊት ለምን ኬብል ፋብሪካ አልተቋቋመ? አንድ ኬብል ፋብሪካ አለ። እኔ ግብጾችን ሳመጣ እኔ ግንባታ ስገነባ አንድ ፋብሪካ አለ። ያን ሁሉ በዓለም ዙሪያ 121 141 ጊዜ አውሮፓ በረሬ ከካናዳ ዋይር ወርልድ ረድቶኝ በራሴ ጥረት ሀ ABC C ብዬ ሳልቆጥር እንግሊዘኛ በተሰባበረ እንግሊዘኛ ተነጋግሬ ነው ያመጣኋቸው። ማን ነው ሀብታም ያመጣ? ማን ሀብታም ነው? ኢትዮጵያ ውስጥ ቢሊዮነር ነበረ። በዛ ሰዓት ቢሊዮነር የደረሱ ነበሩ፣ including አላሙዲ። ማን ነው ኬብል ፋብሪካ የገነባ?
ከኔ አይደለ መረጃውን የወሰዱ በኋላ ኬብል ፋብሪካ የተከፈተው ከኔ አይደለም። ይህን ያህል ዓመት ሙሉ፣ ይህን ያህል አገሪቱ ይህን ያህል ዓመት ሙሉ ኬብል ፋብሪካ እንዴ ህንፃ መገንባት ምንድን ነው? ከባድ አይደለም እኮ።
ይሄን አድንቀዋለሁ።
ህንፃ ፋብሪካ ህንፃ መገንባት እንግባባ፣ ህንፃ ቆይ እንግባባ፣ እንግባባ፣ ግን ይኸው እንግባባ።
አይ ትውልድ ነው እየገነቡ ያሉት። ትውልድ ነው አይደለም፣ ትውልድ ነው እየገነቡ ያሉት እርሳቸው። እርስዎ የኤሌክትሪክ ሽቦ
ትውልድ ማለት ምን ማለት ነው? ትውልድ ማለት ምን? ከሱ ምንድን ነው የሚማረው?
ትውልድ አልካድኩም አሉኝ።
እኔን ከድሮ ትምህርት ቤት ስለከፈተ ይጠራ እያልኩ አይደለም።
እርሳቸው ነው እንዳይጣራ ደግሞ ስንት ጊዜ አፋረሱት።
አንድ ነገር እንግባባ።
የግል እንዲያውም እሺ እሺ
ህዝብ እኮ እየሰማ ነው። ህዝብ እየሰማ ነው። ስንነጋገር ህዝብ እየሰማ ነው። የህግ ባለሙያም እየሰማ ነው። መንግስት ይፍረደኝ እያልኩ ነው ያለሁት።
አዎ መንግስትማ ለፍርድ እስከ ሰበር ድረስ ውሳኔ ሰጥቶ ለምን አይቆቅ
ስለዚህ ሂሳቡ ይጣራና እንግባባ። አሁንም አልቀበልም። ህግ አውጪ አለ፣ ህግ አስፈጻሚ አገሪቱ ያወጣችሁትን ህግ ሊጥሱት ዳኞች አይገባም።
የሀገሪቱን ህግ ማፍረስ።
ህጉን ጥሰውታል። ማስረጃ አለኝ። ሂሳቡ እንዲጣራ መታዘዝ ሲገባው መጀመሪያም ድርጅት ያፈረሱ አላግባብ ነው ዳኞች። ስለዚህ የሀገሪቱ ህግና ህገ መንግስትን wrongly practical አድርገውታል፣ በተሳሳተ መንገድ ተርጉመውታል።
በነገራችን ላይ ህግ ተርጓሚ ናቸው ዳኞች። የፍርድ ቤትን ክብር መጠበቅ አለብን። ፍርድ ቤትን እዚህ ጋር ኃላፊነት እርስዎ ችሎት በመድፈር እነሱን በማንጓጠጥ ተፈርዶቦት እኔ ዋንስ
ስህተት በይኸው one sided, one sided, one sided መቼ አብራራሁት?
አብራሩልኝ። እሺ
ስለሱ ማየት ይቻላል። እኔ ችሎት ውስጥ ይህን ትእዛዝ ተቀበል አለኝ ዳኛው አሉኝ ዳኛው።
እሺ
አይ ይህን ትእዛዝ ድርጅቱ ስለተዘረፈ investigate መደረግ አለበት። እኔ ላስረክብ የምችለው ነገር የለም። እንዴት እንደዚህ ትላለህ አሉ። እላለሁ የሌለህን አስረክብ ማለት የፍርድ አስፈጻሚ የዳኝነት ስልጣንዎትን ያለ አግባብ practice ማድረግ ነው። አንድ ዓመት አሉኝ። አንድ ዓመት ፈርደንብሃል ቆያሉና አንድ ዓመት ፈርደንብሃል። እዛም በፊት አንድ ዓመት እስር ፈርደንብሃል ምን ትላለህ አሉኝ።
እስር ነው። እሺ
እኔ አሁንም የእሱ ውሳኔ በይግባኝ ይሻራል፣ ፍትህ እስካለ ድረስ። ፍትህ ከሌለ ደግሞ ልሙት እንጂ ምንድን ነው እንትን አልጠይቅም። ይሄ ምንድን ነው አይደለም ማቅለያ አልጠይቅም አልኩኝ።
ይግባኝ
ራሳቸው በራሳቸው ጊዜ እኔ የተናገርኩ ችሎት ውስጥ ነው፣ ውሳኔውን ማየት ይቻላል። ከችሎት ውጭ ችሎት ደፈረ ብለው አሉ። እና ይሄ ትክክለኛ አስፈጻሚ አካል ቢኖር ዳኛውን ለዳኞች አስተዳደር ጉባኤ ከስሻለሁ። ከአንዴም ሁለቴ ሶስቴ አራቴ።
አስተነሳለሁት ክሱ ፍርዱ
ያ ብቻ አይደለም፣ ታግዶ ተቀመጠ። ይሄ መገደብ የሚባል አለ።
ገደብ።
ዳኛውን
አሁን እኮ ታዲያ ድጋሚ ችሎት ፍርድ ቤቶችን እየተቹ ነው።
አንግባባ፣ አሁንም እንግባባ፣ እንግባባ።
በይግባኝ መጠየቅ ይችላሉ።
እኔ አሁንም መንግስትን እየጠየቅኩ ያለሁት ክቡር ጠቅላይ ሚኒስትሩን አይደለም፣ አይደለም፣ አይደለም።
መንግስት የፖለቲካ ስልጣን ነው ያለው በነገሮት ላይ፣ የፍርድ ቤት ሌላ ነው። እሺ
እንግባባ። በህገ መንግስቱ አንቀጽ 74 መሰረት 74 መሰረት ጠቅላይ ሚኒስትር ቆይ እንግባባ።
እሺ ምን ስልጣን አለው እሱ? በፍርድ ቤቶች ምንም ስልጣን የለውም።
ጠቅላይ ሚኒስትር judicial review ማይታየት ይችላል። ዳኛ የለየለት ጥፋት
ካጠፋ በይግባኝ
ካጠፋ በይግባኝ አይደለም፣ ያ የምዘና ጉዳይ ሲሆን ነው።
በህግ ተርጓሚው
እንግባባ። የህግ ዳኞች አስተዳደር ጉባኤ 1233 ዝባር 2013 እና 1234 ዝባር 2013 በዳኛ ላይ እርምጃው ወስዶ ያንን ውሳኔ ማስተካከል ይቻላል።
መሻር ይችላል። ይሄም ቢሆን ህጉን ጠብቆ ነው እንጂ የፖለቲካ ስልጣን ያላቸው አይደሉም።
አዎ እና ህጉን ጠብቄ እንግባባ።
አይደለም ያ
አይደለም፣ አይደለም። በህገ መንግስቱ አንቀጽ 74 መሰረት ደግሞ ጠቅላይ ሚኒስተሩ ልዩ ስልጣን አላቸው።
ምን አይነት ስልጣን?
ሚኒስተሮችን የመቆጣጠር፣ ፍርድ ቤትን የመቆጣጠር እንደዚህ አይነት የአሰራር የአስተዳደር በህጉ ጉዳይ አይደለም፣ በፍርዱ ላይ አይደለም፣ በፍርዱ ላይ አይደለም።
ፍርድ ቤቶች የት ነው የሚሾሙት? ቆይ ቆይ፣ ፍርድ ቤት የት ነው የሚሾሙት? ዳኞች የት ነው የሚሾሙት?
ፍርድ ቤት ዳኞችና ፕሬዚዳንቱ የሚሾሙት propose ተደርጎ በጠቅላይ ሚኒስተር ጸድቆ በተወካዮች ምክር ቤት ነው የሚሾሙት።
አቅራቢ ነው ጠቅላይ ሚኒስትር ጽህፈት ቤቱ ማለት ነው።
አዎ፣ አዎ፣
ስለዚህ ሿሚና ሻሪ የመጨረሻ ስልጣን ያለው ምክር ቤቱ ነው። የመንግስት ባለስልጣናት ከህግ እንዲያውም እኮ እነሱ አራት የመንግስት መዋቅሮች አሉ አይደለ? ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ እንዲህ እንተነትናቸዋለን።
አዎ።
ስለዚህ ወደ ላይ መናገር እንዳይሆን በፍርድ ቤት በሰጠው ውሳኔ ላይ የመንግስት ባለስልጣናት የመግባት ስልጣን ህጉ አልሰጣቸውም።
በህገ መንግስት አንቀጽ 74
የእርስዎ አንድ company ይሄ ደግሞ በተለየ በሀገር ደህንነት ላይ በህዝብ አንድነት ላይ ችግር ሲፈጥር ግልጽ የሆነ ሙስና ሲፈጠር ጠቅላይ ሚኒስትሩን በፓርላማ ቀርበው ቴሌግራም account ከፍተው ዳኞች ገንዘብ ይቀባበላሉ ብለዋል። ይሄን በጥናታቸው የደረሱበት ነው። አስተዳደራዊ እርምጃ ሊወስዱ ይችላሉ። የእርስዎ ጉዳይ በዚህ በቴሌግራም ውስጥ ይኑር አይኑር አናውቅም። ግን ጥያቄውን በፍርድ ቤት የመጀመሪያ ደረጃ ከፍተኛ እያለ መጠየቅ ይቻላል። ከፈለጉም እስከ ፌዴሬሽን ምክር ቤት
10 ምናምን ጊዜ ቀርቧል። በቃ ጠቅላይ ሰበር
ጉዳዩ እንዳያልቅ እርሱ
እንግባባ። አሁንም ጥያቄ አንድና አንድ ነው።
ያልገባኝ አያስመስሉም።
በሚዲያም የተናገርኩት አንድና አንድ ነው። ይሄ ከመፍረሱ በፊት ይሁን ከመፍረሱ በኋላ ይህ ሁሉ ጉድ ሊታወቅ የሚችለው በጥልቅ ኦዲት ፍተሻ ነው። ጥልቅ ኦዲት ፍተሻ በዳኛ እገዛ የመጨረሻው ምርመራ ማድረግ ይችላል። እኔም የሚያስጠይቀኝ ነገር ካለ በፍትሐ ብሔር ብቻ ሳይሆን በወንጀልም ልጠየቅበት እችላለሁ። ያንን የማድረግ ስልጣን ያለው ጥልቅ ኦዲት ፈታሽ ነው። በእንግሊዝኛ investigate auditor። Investigate auditor ይሾም ነው። አንድ ጊዜ ዳኛው ሲፈልገው
አጣሪስ ዝም ብሎ ቢመደብ በምን investigate ቦርድ?
አጣሪ እኮ በግ ሽያጭ ወይም ቤት ሽያጭ ወይም የቤተሰብ ውርስ አይደለም እኮ። ይህ እኮ company ነው። ራሱን የቻለ ኦዲት የሚደረግ፣ ራሱን የቻለ ለመንግስት ታክስ የሚከፈል፣ ራሱን የቻለ ሰራተኞች ያሉት፣ ያ ሁሉ ኦዲት መደረግ አለበት። ኦዲት ሲባል ደግሞ ድጋሚ ኦዲት ማድረግ አይቻልም። ድጋሚ accounting auditing and accounting አይደል የሚባል መስራት አይቻልም። ከዚህ በፊት ከተሰራ ይላል investigate audit ነው investigate ማድረግ የሚችለው። ቅሬታ አለኝ። ቅሬታው ደግሞ እኔ ስላልኩ አይደለም። በሂሳብ አያያዝ አዋጅ 847/26 እና በንግድ ህጉ 537 እና የተለያዩ ድንጋጌዎች ፌስቡክ ላይም ለቅቄዋለሁ። በእነዚያ ድንጋጌዎች መሰረት አንድ ሰው በህገ መንግስቱ አንቀጽ 9 እና አንቀጽ 37 አንድ ሰው የራሱን ጥቅም ወይም የድርጅቱን ጥቅም የማስከበር ህጋዊ ብቻ ሳይሆን ህገ መንግስታዊ መብት አለው ይላል። ያ መብት የታለፈ፣ ህገ መንግስቱ ተጣሰ፣ የሀገሪቱ የበላይ ገዢ including ጠቅላይ ሚኒስትሩ የሚገዙበት የሀገሪቱ ህገ መንግስት ተጣሰ። ኢትዮጵያ የፈረመችባቸው ስለ ሂሳብ አሰራር ኢትዮጵያ የፈረመችባቸው ዓለም አቀፍ ስምምነቶች በ847 ስር የዓለም አቀፍ ሂሳብ አሰራር ደንብና ስርዓት እናስከብራለን ፈርመናል ይላል 847። ያ ሁሉ ታለፈ። ይሄ ሂሳቡ ቢጣራ አዱኛ እኔ ቢሊዮነር ይሁን I don't care፣ እኔ ሚሊዮነር ይሁን I don't care። ለምኖ ቢበላ ባዝን ረዳዋለሁ። ከክፍለ ሀገር አምጥቼ ከባዶ አምጥቼ ነው እዚህ ያደረስኩት።
ኧረ እኔ ያለኝ ነኝ 40,000 ብር ይዤ በእኔ ካፒታል ነው የከፈትኩት ብለዋል።
ይሄ እኮ ነው፣ ይሄ እኮ ነው፣ ይሄ እኮ ነው።
ከክፍለ ሀገር አምጥቼ
እንነጋገር ከተባለ አባቱ ራሱ እያበደረ አራጣ ሌላ ሰው አበደረ እያለ የሚል ሰው ነው።
አይ ነጋዴ
ማን ያለው?
እኔ ቅድም እኮ አሉኝ ነጋዴ እራሳቸው ስለ ራሳቸው ሲናገሩ 40,000 ብር ይዤ መጥቼ ስራ በጣም በእርግጥ የእርስዎን ስራ ፈጣሪነት፣ ታታሪ ሰራተኝነት አልካዱም።
ማን ያለው? ከክፍለ ሀገር የመጣሁት እኔ ነኝ።
እርስዎ አሁን ምን አሉኝ? ቢያጣ የሚበላው ቢያጣ ሰጥቼ አበድሬ ቢራብ አሉኝ። እንዲያው ደግሞ እሳቸው ትናንትና ገልበጥ አድርገው ያሉኝ እኔን አዱኛ ከልጆቹ ጋር በረሃብ ሲቀጣ በባዶ እግሩም ሲሄድ ማየት እፈልጋለሁ ብሎኛል እንጂማ ያለውን ብር ተካፍለን እሱም የራሱ ኑሮ እኔም የራሴ ኑሮ መኖር እንችል ነበር አሉኝ። እንዲያውም ሊረዷቸው እንኳን ሊረዷቸው እንዲህ ተባብላችሁ የለም ወይ ብዬ ነው።
ይኸው ይሄ እኮ ነው እንግዲህ እኔ የሰፈር ወሬ መጥቶ እዚህ ጋር የምንነጋገር ከሆነ በቃ ውሸት ነው፣ ውሸት ነው።
ኧረ ራሳቸው ያሉኝ ነው፣ አሳየውታለሁ።
እንታረቅ ይላል፣ ውሸት ነው። እኔ አዘንኩለት ይላል፣ ውሸት ነው።
እርስዎ
30 ሽማግሌ ይልካል፣ ውሸት ነው። ሚኒስተሮችን ይልካል፣ ውሸት ነው። እኔ ወደፊት ወደኋላ የሌለው ጥያቄ የጠየኩት ሂሳብ ይሰራ ነው። ሂሳቡ investigate ይደረግ። ከዛ በኋላ እኔ ልፈርምላችሁ ቀድሜ ያልኳቸው ሚኒስትሮች እኔ መናገር ይቻላል። አቶ ጌታቸው ናቸው ያስገድድ።
ሂሳብ አጣሪዎች ስሙ ሲመደቡ እያፈረሱ
አቶ ጌታቸው ሙሉጌታ የሚባል ፍርድ ቤት ላይ ፋይሉ ተያይዟል። ሽምግልና ተጀመረ። ሽምግልና ተጀመረና በሽምግልናው ሂሳብ AW ቶማስ የሚባል የእንግሊዝ ኩባንያ ትሩቶን እሱ ገባና ይህን ጥያቄ አቀረብኩ። ስለ ሂሳብ ስራው አያገባም ተባለ። ለምን አያገባኝም? ሀብቴ ነው ያገባኛል አልኩኝ። በቃ ሁለተኛ እንዳትደርስ አሉኝ። ማን አቶ ጌታቸው ፍትህ ሚኒስተሩ፣ ማን አቶ ሙሉጌታ ኮሚቴ ተዋቅሮ ፍትህ ሚኒስተር። እኔ ልፈርምላችሁ በወንጀልም ልጠየቅ እምቢ ብል ወንጀለኛ ልባል፣ በፍትሐ ብሔር ብቻ ሳይሆን በገንዘቡ ብቻ ሳይሆን ወንጀለኛ ልባል ብዬ ከተፈራረምን በኋላ ቃለ ጉባኤው አለ፣ ፍርድ ቤትም ተያይዟል። ያንን ካልን በኋላ ጉልበታት ምን አገባህ አሉ። እንዴት አያገባኝም? የራሴ ሀብት እኮ ነው። 50% የኔ ነው። የመንግስትም ብትሆን እንኳን የኔ 50% ነው። ስለዚህ እኔ ስም መጥቀስ ይችላሉ፣ ማንኛውም ሰው ያውቀዋል። ስለዚህ እኔ ከ17 ዓመት ሙሉ የጠየቅ business holickness ማለት ምን ማለት ነው? እያስረከቡ የሰራሁበትን ገንዘብ ለማንም አንጫቦራ እያስረከብኩ እየደከምኩ እየኳተንኩ መኖር ነው business holickness ማለት። Business holickness ማለት እኮ እያገኘሁ ውጤቱን እያረምኩ
በዚህ 17 ዓመት ምን እያገኙ ነው ታዲያ?
ምንም አላገኝ።
እኮ
ፍትህ መጠቃት በማምነው ሰው ተቀጣው። ፍትህ አጣው፣ ፍትህ አጣው። የህግ በላይነት አልንጸባረቅ አለ።
ፍትህማ ተደጋግሞ ከሰበር የደረሰ ውሳኔዎች አሉ።
ፍትህ አልተረጋገጠም። የሀገሪቱ ህግ አልተረጋገጠም።
ውሳኔዎች ቆዩ ቆዩ ውሳኔዎች ራሱ ይጣሩ ተብለው አጣሪዎች ሲመደቡ እያፈረሱ እንደገና ደግሞ እርስዎ እንዲህ አንዳንዱን መቀበል አንዳንዱን አለመቀበል። ለምሳሌ ራበኝ ብለው እርስዎ በየወሩ 200,000 ብር ተቆርጦልዎት ወደ 1.2 ነው እንደዛ
በጣም ጥሩ። እሱ አሁን ለምሳሌ ምሳሌ ጥሩ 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 እንግባባ።
አይደለ? እንደዚህ ይሄኛውም እየራበዎት ቆዩ፣ እየራበዎት ከሚከራከሩ ተብለው ካለው 400 በሉት 600 ሚሊዮን ብር ላይ 1.2 ድረስ ተሰጥቶታል በፍርድ ቤት።
ግን
ይሄን ተቀብለዋል። ይሄን ፍርድ ቤቱ ሲወስን አሜን አሉ፣ ትንሽ አቅም ስለሚሆነዎት። ሌላውን ሲወስን ደግሞ አልፈልግም አሉ። ለምሳሌ ቅድም መልሱልኝ።
ይችን ልመልስ መጀመሪያ።
እሺ፣
ይኸው ይሄ ራሱ ምን ያህል ግፈኝነት፣ ምን ያህል ጨካኝነት፣ ምን ያህል ህዝብን እያሳሳቱ እንደሆነ ነው የሚያሳየው። ይሄ እኮ ፋይል የሚያሳየው ነገር ነው። ቀለብ ይሄ ዳኛ ቀለብ ከልክሎኝ ከፍተኛ ፍርድ ቤት ሂጄ፣ ጠቅላይ ፍርድ ቤት ሂጄ፣ ለፕሬዚዳንቱ ሁሉ ለአቶ እግዚአብሔር ይስጣቸው ለአቶ ቴዎድሮስ አመልክተው ሲረበው ነው እጁን የሚሰጥ ተብዬ ያን ሁሉ ታገያ አንገት ለአንገት ታንቄ ዳኛው ሁሉ ተሳድቦ ጠበቃቸው በዛ ሁኔታ ነው የተፈቀደው እንጂ እነሱ ሰጠውኝ አይደለም።
ይሄ ለአቶ አዱኛ ተፈቅዷል።
አቶ አዱኛማ በ20 30 100 ሚሊዮን 200 ሚሊዮን እያሉ ለምን ያም ሆኖ ይፈቀድልኝ ልጅ ጤና የላትም ብሎ ጠየቀ። ኧረ የተከበረው ፍርድ ቤት ይሄን ያህል መኪና ያለው፣ ይሄን ያህል ቤት መኖሪያ ቤት ያለው፣ ይሄን ያህል ትምህርት ቤት ያለው ይሄ ከየት አመጣው? ከኔ የተወሰደ ነው ሂሳቡ ባለበት አቃ መረጃ አለኝ።
ምን ከየት አወቁት ይሄን? እርስዎ ድርጅቶ ሌላ እንደው ቤተሰብ ናችሁ፣ የስጋት ዝምድናም ሩቅ ቢሆን ትንሽ አለን አሉኝ አቶ አዱኛ። ከዛ አስቀጥዬ ምን ጠየቅኳቸው? ታዲያ እኮ ይሄ ከሆነ እንደ ቤተሰብ እንደው በስጋ ዝምድናው በአንተም ተው አንተም ተው አልሞከራችሁም ወይ ብዬ ጠየቅኳቸው። ኧረ ታናሽ ወንድሙ ታላቅ ወንድሙ አቶ መሰረት እናቱም ነፍሳቸውን ይማረው እንጂ ያልሞከረ የለም። እንዲያውም እናቱ አባቱ ወንድሞቹም ሊያስታርቁኝ ሲሞክሩ እንደኔ እንደ ጠላት ቆጠሯቸው እንጂ ብዙ ተሞክሮ ነበረ አሉኝ። እንዴ እንዴት እንደዛ ይሆናል?
እከሌ ብዬ መጥራት አልፈልግም።
እሺ
አቶ መሰረትን ጠርተው ከዚህ ነገር ውጣ ብሎ ያለው ባለስልጣን አለ። ከ2002 በኋላ ተገናኝተን አናውቅም።
ከወንድሙ
ልጆቼ ማሳደግ እፈልጋለሁ ነው ያለ። አዎ። ስለዚህ ነገሩ ከባድ ነው። 9 ጊዜ ነው ግድያ ሙከራ የተሞከረብኝ። 4 ጊዜ ነው እስከ ሰበር ድረስ በውሸት በእህቱ ልጅ አማካኝነት እና በጊዜው ለባለስልጣናት ቀረቤታ በነበረው ስሙን መጥቀስ ይቻላል።
ሙከራውን ላይ አቶ አዱኛ ነበሩ። ሙከራው ላይ
አዱኛ እኮ ከገንዘብ በመመደብና በተለያየ መንገድ ነው እንጂ የሚንቀሳቀሰው አዱኛ ምን አቅም አለው?
ለዚህኛው ማሳያ አለዎት?
የእሱ የእህቱ ልጅ አለ ግን አደገኛ ያደገ አለኝ።
አሁን ይሄን ለመምራታችን ማሳያ አለዎት
አሁን ለምሳሌ የእሱ የእህቱ ልጅ በውሸት ከሶኝ እስከ ሰበር ክርክር ተከፍቶብኝ ነፃ ወጥቻለሁ። ሰበር ድረስ ሄደው
እኮ። አንድ ሰው በህግ ጠየቀውት ማለት አስደበደበውት ማለት አይደለም።
አቶ ተክለ ሃይማኖት ማንም መጥቶ መናገር ይችላል። የህግ ባለሙያ አንድ ግለሰብ ቼክ ፌርማ ከጎደለ it's not check ነው የሚል ከሳሽ ሳይኖረኝ መንግስት የመንግስት ከሳሽ ነው ተብሎ ባለስልጣንና የሱ የእህቱ ልጅና ሌላ ተባብረው ኮልፌ ክስ መስርቶ ኮልፌ አላስኬዳቸው ሲል ልደታ አምጥተው ልደታ አላስኬዳቸው ሲል አዲስ ከተማ ከሰው ከአዲስ ከተማ እንደገና አምጥተው በልደታ በእነሱ ኔትወርክ አማካኝነት ልደታ ተከስሼ አሁን ጠበቃዬ ተስፋዬ ዘውዴ ይባላሉ። ፕሮፌሰር ዘካርያስ መምጣት ይችላሉ። አራት አቃቤ ህግ ነው የቆመብኝ ለቼክ። ማን ነው ከሳሽ ሳይኖረው መንግስት ከሶት ከኔ ውጭ እስር ቤት ለማስገባት ነው። ያንን ያደረገ ዳሽን ባንክ ተከሷል። ብሔራዊ ባንክ አቶ ተክለወልድ አጥናፉ አዝዘው ዳሽን ባንክ እርምጃ ተወስዶበት የተወሰደውን እርምጃ አንሰጠ ምን በጠባቂ ሁሉ ጣልቃ ገብቶ እኔ መታሰር አለበት ይሄ ሰው አያስቀምጠንም ተብዬ
ይሄን ነገር እሳቸውም ነግረውኛል።
ምን
ለእሱ ቸክ ጽፌ አቶ ፍትሁ ወልዴ በሌሉበት አስመትተው ለማስያዣ በቆረጥኩት አሉ።
ወደ
እንዲያው ተመሳሳይ ታሪክ እሺ፣ ተመሳሳይ ስለነገሩኝ ነው።
አቶ ተክለ ሃይማኖት አቶ ተክለ ሃይማኖት እናውራው ብንል አመት ቁጭ ብንል ቆይ አመት ቁጭ ብንል ቼክ እያወጣ እየሰጠ ቼክ 3 ሚሊዮን ብር እያወጣ እየሰጠ ድርጅቱ የማያውቀው ከዛ በኋላ እኮ ነው አዱኛና እኔ ፈራሚ and በሚል የቀየርኩት።
ተመሳሳይ ስለነገሩኝ ላንሳው ብዬ አይበቃም፣ አይበቃም።
አስተዳደርና ፋይናንሱ መጥቶ መናገር ይችላል። ቼክ እየሰጠ ድርጅቱ የማያውቀው ለትክክለኛ ዓላማ ቢሆን ችግር የለውም። ዕዳ አለብኝ እያለ ውል እየፈረመ ስለዚህ ይህን ሁሉ የሚያጣራው investigate auditor ነው።
እኔ የምልዎት አቶ በላይነህ፣ አቶ መሰረት የእናት የአባት ልጅ ነዎት።
የቁርባን ባልና ሚስት የመርጌታ ሰርጓል መደለለ የአቡነ በርናባስ ጓደኛ የምክትል ፓትርያርኩ አብረው ቆሎ ተማሪ ነበር።
አዎ አዎ፣ የስጋ
አዝነው ነው የሞቱት። እናቴም አባቴም በእኔ ጉዳይ
ወደሱ እመጣለሁ፣ ጠይቃለሁ። እንዲያውም በእኔ ምክንያት አኩርፏቸው አልቀብርም ብለው ነበረ።
አልቀረበርኩም እና ወንድሞቼ ጋር እንዴት ሁኜ እኔ እንደዚህ እየራበኝ እየጠማኝ ዞር ብለው ያላዩኝ ከእነሱ ጋር እንዴት ሀዘን ቤቴ ግን ዘግቼ ለሳምንት ነው ያለቀስኩት።
አልቀበሩም። ለምን?
አሁንም ሲነሳ የእናቴ ጉዳይ በተለይ የእናቴ ጉዳይ ያንገበግበኝ በእኔ ምክንያትም ተቃጥላ የሞተች ይህ ነገር ነው የሚከብደኝ።
ተቃጥለ ሞትች። ሌላው ልተው፣ እናቴ ግን አይጠፋም። እናንተ ስለማይገባችሁ ነው ውስጥ touch እንደሚያደርግ። በአዱኛ እንዴት ሊካድ በአዱኛ? እኔ anyway አንድና አንድ በሚዲያም ተናግሬያለሁ። ቀጥታ የሚተባበረኝም የሚዲያ ሰው እነ እንትና ሰይፉ ፋንታሁንም በስልክ ደውያለሁ። ዋልታ ቴሌቪዥን ሁሉ እንዴት እንዳስቀየሩት ያውቃሉ። ሁለት mixed ተደርጎ quote የቀረበው በኋላ ኢሳያስ አፈወርቂ ኢትዮጵያ የገባለት ለሳምንት ተላልፎ ነው እንደገና ተበላሽቶ እንዲሰራ የተደረገው። ፋናም ሂጄ ነበር። እኔ አንድና አንድ የምፈልገው ከማንም አንድ ብር የትም ሀገር መስራት እችላለሁ፣ ሰርቼ መኖር እችላለሁ። እዚህ ሩቅ ሳልሄድ እዚህ ደቡብ ሱዳንና ቻድ ሂጄ ሰርቼ መኖር እችላለሁ። ዓለም ቢዝነሱ አልተነካም። ኢትዮጵያ የሰጧትን የምታበቅል ምድርና ሰማይ ጋምቤላ መሄድ አያስፈልግም። እዚህ ሐዋሳ መኪና ሂጄ እንዳየሁት ሐዋሳ በሩ ላይ ያልታረሰ መሬት ነው ያለው። ህንድ ላይ አንዱ ኦምሌት 50 ብር እየተሸጠ ኢትዮጵያ ውስጥ 100 ምናምን ብር ይሸጣል። ይህ ሁሉ የሚያሳየው ህዝቡ በቢዝነሱ aware አለመሆኑን፣ system ኡ organize አለመሆኑን ነው እንጂ ኢትዮጵያ ተሰርቶ የሚያልቅበት፣ ኢትዮጵያ ቢያስፈልግ የኢትዮጵያን ገንዘብ ሳልነካ የትም ሀገር ሰርቼ መኖር ይችላል። ፍትህ ከሌለ ግን፣ ፍትህ አንድ ሰው የሚሰራው በህግ ማዕቀፍ ስር ነው። ህግ ከሌለ አእምሮ ማዘዝ አይችልም ማለት ነው። አእምሮ ደግሞ fragile ነው። ፍትህ ከሌለ እንኳን የሀገር ፍትህ የሀገር ህግ ይቅርና ግለሰቦች እንኳን አንተ ደጋግሞ አንተ እብድ እብድ ካሉ ሰው ያብዳል። ስለዚህ ፍትህ ማጣት አእምሮ fragile ስለሆነ አእምሮ ይሰበራል እንጂ ኢትዮጵያ ውስጥ ምንም ተሰራ? ኢትዮጵያ ውስጥ ምንም እኮ አልተሰራም። ይመጣል፣ ህንፃ ይደረደራል። አዲስ አበባ ላይ ህንፃ መደርደር እኮ ሀገር አይለማም። ወደ ኢንቨስትመንት፣ ወደ እርሻ፣ ወደ ገጠር እየሄደ ቢለማ ነው የሚሻለው፣ infrastructure ኡ ቢስተካከል። ስለዚህ ይሄ የመንግስት ኃላፊነትና ግዴታ ሆኖ ኢትዮጵያ ውስጥ ግን አልተሰራም። ተግባብተናል። ስለዚህ እኔ በአዱኛ ለምን ተካድኩ ነው? እሺ አዱኛ ካደኝ። የእህቱ ልጅ ቤቴ ውስጥ ሆኖ የተማረ የእህቱ ልጅ ያስተማርኩት ሽምግልና ከመጀመሪያው ጀምሮ በሌላ ሚዲያ ተናግሬያለሁ። ሽምግልና መጀመሪያ እኔ አዱኛን አምነዋለሁ። የመላእክታን ያህል የመድኃኔዓለምን ያህል አምነዋለሁ።
እሳቸውም እንደዛ ብለዋል።
ውሸት ነው። በኋላ ስደርስበት አይደል ያበድኩት። የራሱ አንድ ዓመት እኮ ቤት ተዘግቶ ነው የነበረው። እንዴት ሊያደርገው ቻለ? ማመን አቅቶኝ። ውሸት ነው። ያጎርሰኝ ነበር። ውሸት ነው። ለዓላማው ነው። ለ16 ዓመት ራሱን ደብቆ ነው የኖረው። በኋላማ ጉዱ መጣ። ሁሉም ሰው እየመጣ መረጃውን ሰጠኝ። አትናገሩ፣ ባዱኛ አትምጡ፣ እናቴን ጨምሮ ባዱኛ አትምጭብኝ ነው የምለው። ግን ውሸት ነው። አንዳንድ leak information leak አገኘው፣ ክፍተት አገኘው። እያጠራው ሲሄድ እንደዘረፈ ተረዳሁ። Okay አዱኛ አልኩት፣ አንተ እኔን እንደዳረደው በ system ያዘ አይይዝም አለ። እሺ ያን የእህቱ ልጅ ስሙን መጥቀስ ይቻላል። የእህቱ ልጅ ቤቴ ውስጥ የተማረ ነው። አብሮን የጨረሰ 82 አመጣሁና እሱን ይዤ ቁጭ። እሱ በጣም ብልጥ ነው፣ አልችለውም። በነገራችን ላይ አልችለውም። በነገር ምንድነው መጀመሪያ commerce ነው የተማረው፣ በኋላ አዲስ አበባ ዩኒቨርሲቲ law faculty ነው የጨረሰው፣ በኋላ ዳኛ ነው። በጣም አቅም አለው። አቅሙ ለመጥፎ ለጥሩ መዋል እንዳለበት ሁሉ ለመጥፎ አውሎታል። በእኛ ጉዳይ እሱን ይዤ ለመንኩት። በጣም አከብረዋለሁ። አንድ ላይ ነው የምበልጠው፣ 6 ወር ነው። አዱኛን 20 ቀን ነው እሱ ነው የሚል ግን ይቺ ማጭበርበር ነች። አዱኛ ሚዲያ ላይ ለሰው ለመታየት አዝንለታለሁ የሚል ይቺ ሽፋን ነች። እሱ ነው የሚል አሁን ዋልታ ቴሌቪዥን ላይ እሱ
ባህላችንም ነው ያው አንቱታ።
20 ቀን በምን በ20 ቀን ነው እኮ የምበልጠው። አብረን የምንሰራ አብረን የምንኖር የነበርን ሰዎች እሱ አይባልም። በእኛ ሀገር እኮ ታላቅ ወንድም መሆን አለበት ወይ ከኔ በላይ የተማረ መሆን አለበት ወይ ከኔ በላይ ስልጣን ያለው ወይ ሃይማኖታዊ ማዕረግ ያለው ሰው መሆን አለበት።
እርስዎም ብቻ ነው እርስዎ የሚሉት?
ይቺ ነገር ከተፈጠረች በኋላ
ገባኝ። እርስዎም ብቻ ነው እርስዎ የሚሉት ወይ ሌላ ሰውስ?
አዎ እኔን መሰረትን ራሱ 10 ዓመት የሚበልጠኝን እሱ አይልም።
ሌላን ሰውስ
Degree holder በሰባዎቹ ዲግሪ የነበረው እሱ አይልም። እኔ እነሱ እንትን ነው የሰዎች attention ለመሳብ ይውሰድ ሁሉም ሽማግሌ ተልኳል። እነ ምኑ የለት እነ አበባው እነ ትልቅ ሰው ገዳሙ ተልከዋል። ልኳል፣ ይልካል። ግን ሽፋን ነው። እኔ ምን የሚል ያለሁት ከመጀመሪያው ጀምሮ 60 ልስጠው 40 እኔ ተገላቢጦሽ እሰጠዋለሁ። 30 ይበቃኛል ቢጠራ ለሱ 70 እሰጠዋለሁ። እሱ እኮ ከመቶው 80 70 80ውን አውድሞና ዘርፎና አዘርፎ ንብረት አከራይቶ ገንዘብ ሲያካብት ኑሮ ቀሪውን ደግሞ 40% ልውሰድ። ለምሳሌ 20 ሚሊዮን ቀርቶ ከሆነ ከ100 ሚሊዮን የ20 ሚሊዮኑ 40% ልውሰድ ነው የሚል። 50 ሚሊዮን እያለኝ ስንት ልወስድ ነው? የ20 ሚሊዮኑ 40% ማለት 12 ሚሊዮን ብር ማለት ነው።
ደርሰውበታል? ይሄን እንደዚህ
ይጠራምለው ለምንድን ነው?
ይህች እኮ ማሰሪያ ነች። እሱ ያችን አይፈልግም፣ ንግባባ ያችን አይፈልግም። እኔ ደግሞ አልኳቸው ፍትህ ሚኒስተሩ እኔ ሰነዱ ስላለ ችግር የለም። AW ቶማስ መጠየቅ ይችላል። የእንግሊዝ ኩባንያ ነው፣ የሚዋሽ አይደለም። በጣም professional ናቸው። በትክክለኛ መንገድ ነው የሄዱት። በኋላ አንፈልግም ተው፣ ለዚህ ነገር ውስጥ አስወጡ ነው ያሉት። AW ቶማስ የእንግሊዞች ትሩቶን እዚህ እንትን ፍትህ ሚኒስተር ከፍ ብሎ እነሱ ያልኩት ምንድነው ሂሳቡ ይጣራና የለህም ብባል ልፈርም ቀድሜ ልስማማ፣ ግን at least መበደል የሀገር ይወቅልኝ።
በጣም ጥሩ። ታዲያ
እንደገና ስም መጥቀስ ካስፈለገ ያኮማል የሀበሻ ሲሚንቶ ባለቤት አባት እስክንድር ደስታ ይባላል።
አይ
ደስታ ሞገስ ያስተማረ የኔን ትልልቆች ሁሉ ያስተማረ ነው።
አዎ
እሱ ሽምግልና ይዞ ቁጭ ብሎ
ስሙን አጨቃጫቂ በሆነ ጉዳይ ላይ የአንድ ሰው ፈቃድ ሳይጠራ ሳይጠየቅ ስም ብዙ መጥቀሱ
አይ ስላለ ነው፣ ቃለ ጉባኤ ስላለ ነው። በነገራችን ላይ ማስረጃ ስላለኝ ነው። ማስረጃ የሌለ ነገር አልናገርም።
ገባኝ። ግን እዚህ ጉዳይ ላይ ስም አዎ ጉዳዩን አጠር አድርገው አሁን የሌሉትን ሰዎች
እንደው ነገሩን እንደዛ ሲል እኔ እናጠራ አድርጌማ ምንድን ነው ከዛም አልፌ አውሮፕላን ሙሉ ከክፍለ ሀገር ከባህር ዳር ይምጣ፣ አውሮፕላን ሙሉ ሰው ወጪውን እኔ እሸፍናለሁ።
ምን አይነት አጣሪ ነው የሚፈልጉት እርስዎ?
የምፈልገው ጥልቅ ኦዲት፣ ደረሰኛዋ የት ገባች፣ ማስረጃ ካለኝ ማስረጃ አለኝ፣ ከሌለኝ
ያን የሚያጣራ ሰው እኮ እኔ እኮ አሁን አልገባኝ ስላለ እኮ ደጋግሜ የምጠይቀዎት እንዲገባኝ አድርጓ።
እንግባባ እንግባባ። ይኸው ንብረት ማጣራት ማለት ቀላል ነገር ነው።
እሺ ኦዲት ማድረግ ማለት
ይሄ ንብረት ቆይ ንብረት ማጣራት ይባላል።
እሺ
ሁለተኛው ደግሞ ኦዲት ማድረግ ይባላል።
እሺ
ሶስተኛው ሂሳብ ማጣራት ይባላል።
እሺ
የኦዲት ደግሞ desk audit አለ፣ investigate audit አለ። ሶስት አይነት የኦዲት አይነቶች አሉ። Investigate audit ማለት ምን ማለት ነው? ያለውን ንብረት የተሸጠውን፣ የተገዛውን፣ የተመረተውን፣ ጥሬ ዕቃ የገባውን በሙሉ ያንንም የማጣራት ስልጣን ያለው የሙያ ስልጣን ያለው ማን ነው? Investigate audit ነው። አሁን ፍርድ ቤት የሚል ያለው አንድ ጊዜ ሲፈልግ ንብረት አጣሪ ይላል። ንብረት በ investigate auditor ስር ነው። ሂሳብ ማጣራትም በ investigate auditor ስር ነው። ኦዲትም በ investigate audit ስር ነው። ምክንያቱም ለምንድን ነው ያ
እነዚህ 12ቱን መድቦ የነበረው ማን ነው? 12 አጣሪ ተመድቦ ነበር።
እሱ ለሽፋን ነው የሚጠቀም፣ እንግባባ፣ ለሽፋን ነው የሚጠቀሙበት።
አሁንም ሁለት እያጣሩ ነው።
አሁን ለምሳሌ የቢኦሜጋ አንድ አጣሪ ተሾመ። ጥሩ ነው የሄደው። ቃለ ጉባኤ ያዝ፣ ሂልተን ሆቴል ማነው ዋቢ ሸበሌ ሆቴል ቃለ ጉባኤ ያዘ። አንድ አመቱ ነው ከበደው። እየሄደ ሲጠይቅ አሁን ለምሳሌ ወጋገን ባንክ አስራ ምናምን ሚሊዮን ብር እንደነበር አውቃለሁ። ምንም ሰነድ የለንም አሉ። በስንት መከራ አሁን ቃል ገቡልኝ ሊሰጡ 9 ሚሊዮን ብር አካባቢ አለ ብለውኛል አለኝ። ስንት ዓመት በኋላ? ከ17 ዓመት በኋላ አቶ አርያን አናግሬያለሁ፣ ምክትል ፕሬዚዳንቱን። አንተ ምን አገባህ ነው ያሉ። ምን አገባህ ማለት አይችሉም። በህጉ በህገ መንግስቱና በህገ መንግስቱ በህጉ 537 በህገ መንግስቱ 37 የኔን ጥቅም ወይም የድርጅቴን ጥቅም ማስከበር እችላለሁ።
ባለድርሻ ስለሆኑ ማለት ነው።
በሰራሁት የፍትሐብሔር ጥፋትን ብቻ ሳይሆን በወንጀልም ያስጠይቀኛል። ስለዚህ ኃላፊነትና ግዴታ አለ። ዞር በል አንተ፣ ለአንተ ምንም አይነት ማስረጃ አንሰጥም። የሚመለከተው አካል ሁሉ አንሰጥም፣ አንተን አናውቅህም ማለት። አሁን በሂሳብ አጣሪው አሁን ያሉት ዳኛ ሁሉንም ማረር አይሁን አሉ አሁን ያሉት ዳኛ ጉዳዩን ያዙት። ሂሳብ አጣሪው አቃተው። ገና ወጣት ነው፣ 30 ምናምን 40 አካባቢ ቢሆነው በ profession ኑ አላፍርበትም። ግን ሲሄድ በተለያየ ቦታ እዚህ ቦታ አለ፣ እዚህ ቦታ አለ፣ እዚህ ቦታ አለ ብለን ተፈራረምንና እኔ አብሬው እየዞርኩ ሂዶ ሲጠይቅ አንዱ መልስ አልሰጡትም።
እኔ አንድ ጥያቄ ልጠይቅዎት። እዛኛው ቪዲዮ ላይም ብለውኛል። እልህ፣ ቁጭት፣ ብግነት አለብኝ። እኔ 150 ሚሊዮን መቶ ምናምን ሚሊዮን አትበለኝ። እኔ የምፈልገው እኔ አሁን ዝም ብለህ ተካፈልና 100 ሚሊዮን ይድረስ ብትለኝ ጋዝ አረብርቤ ነው ማቃጥለው ብለውኛል ተናደው።
ቆይ እሱን በደንብ ቋንቋ ልናገር።
እሺ
ምን ይላል የሀገራችን ሰው? በነገር ከሄደች በቅሎዬ በስምምነት የሄደች ዶሮዬ ትሻላለች ይባላል። ማነው በነገር ከሄደች ዶሮዬ በስምምነት የሄደች በቅሎዬ ማለት የበለጠው ቢሄድ ችግር የለውም። አሁንም እኔ ያልኩኝ ብዙ ነገር በደል በጤናዬም በኑሮዬም በማህበራዊ ህይወትም ጉዳት ደረሰብኝ።
ብለውኛል። አዎ
ስለዚህ ሊከካስልኝ አይችልም። ፍትህን አይቼ ለመሞት ነው እንጂ ሊከካስልኝ አይችልም። Already በጤና ተጎድቻለሁ፣ በማህበራዊ ህይወት ተጎድቻለሁ፣ ቤተሰቤን አጥቼበታለሁ። እድሜም ራሱ ሄዷል፣ 54 ነው። በእርግጥ አሁን ምን የሚነዝር ልብ ቢኖረኝም ጤናዬ ልቤ ውስጥ ብረት ገብቶ ነው ያለው። አይኔ 7,000 ምናምን ዶላር ነው የወጣ። አይኔ ልዩ ኦፕሬሽን ነው፣ ኢትዮጵያ ውስጥ operate የማይደረግ ነው። አሁን ራሱ silicone oil አይኔ ውስጥ አለ። ስለዚህ ይህ ሁሉ already በቁሜ እያለሁ ሞቻለሁ። ስለዚህ ገንዘብ ቢመጣም ዋጋ የለውም፣ already ተጎድቻለሁ የሚለውን ለመግለጽ ነው ያንን የተጠቀምኩበት። በሁሉ ነገር አጥቻለሁ። I am loser at least ፍትህ አይቼ ገንዘቡ ቢቀር እንኳ ችግር የለብኝም በሚለው ቅድም ያልኩት ነገር ሂሳብ ተጣርቶ አንድ ብር የለህም ልባል የምለውን ቃል በዚህ ይስተካከልልኝ። አንድ ነው። ሁለቱ ፍትህ ለምን አጣለሁ ነው። ለምንድን ነው የፍትህ አካላት ይህ ሁሉ ዲግሪ ያለው፣ master ያለው፣ ዶክተር ያለው ተደማጭነት በህገ መንግስቱ በፍርድ ቤት ፊት እኩል ተደማጭነት አለው፣ የመደመጥ ህገ መንግስታዊ መብት አለው ይላል አንድ ባለጉዳይ። ለምንድን ነው የማልደመጠው? ከመጀመሪያ ጀምሮ እስከ ሰበር ድረስ ለምንድን ነው? አሁን አቶ ተክለ ሃይማኖት እግዚአብሔር ይስጥልኝ በህዝብና በራሴ ስም በፍትህ ስም ለምንድን ነው ባለስልጣናት በሙሉ አናግረውኝ ለምንድን ነው የማያፋጥጡኝ? ሚዲያው አፋጠጠኝ አይደል? ለምን እነሱ አያፋጥጡኝም? ከሚዲያው በላይ እኮ ኃላፊ አገሪቱ መንግስት አስፈጻሚዎች ፈጻሚና አስፈጻሚ እነሱ ናቸው።
ፈጻሚዎች እነሱ ነው።
ለምን አያፋጥጡኝም? ፌዴሬሽን ምክር ቤት
እነሱ በግል በፍርድ ቤት አይደለም፣ በፍርድ ቤት የተያዘን ጉዳይ ፍርድ ቤት እስካላቃተው ድረስ ይሄ እኮ የየመስሪያ
አቀረብኩ። አቅቶታል እያልኩኝ ነው። አቅቶታል ማቃት ሳይሆን ሆን ብሎ ህጉን በአግባቡ ሊተረጉምልኝ አልቻለም። በሂደት ላይ ያለ አይደለም። Already ሰበር ወስኖበታል። ከአንዴም አምስት ስድስት ጊዜ በዳይናሚክ ሂጃለሁ። አምስት ስድስት ጊዜ በቢኦሜጋ ሂጃለሁ። ጊዜያዊ ትእዛዝ ስለሆነ የመጀመሪያ ደረጃ ፍርድ ቤት አይቶ ይወስና መጨረሻ ንብረት ከተሸጠ በኋላ ይግባኝ ብለህና አሉኝ። እኔ ደግሞ በህግ በፍትሐብሔር ህጉ 320 ትእዛዝ ጊዜያዊ ትእዛዝም ቢሆን የማይመለስ ጉዳት ካደረሰ ይግባኝ ማለት ይቻላል ይላል። ዝም ብለው አለፉት። ያ የ profession የአቅም ማነስ አይደለም፣ ሆን ብለው ፍትህ ሊሰጡ ስላልፈለጉ ነው የሚል ነው የምናገረው ያለሁት። Investigate ይደረግ ያልኩት ጠቅላይ ሚኒስትሩ ፍርድ ቤት ቀጥታ ዘው ይላሉ ማለት አይደለም። ለበላይነህ ፍረዱለት ማለት አለ ለምን ይሄ ሆነ ብለው መርምረው አይደለም። ግን የጠቅላይ ሚኒስትሩም የተወካዮች ምክር ቤትም የዳኞች አስተዳደር ጉባኤም አንድ ፍርድ ቤት ዳኛ ሆን ብለው ይሄ percentage 40ውን 60 60ውን 80 ማድረስ እኔ ለእኔ መፍረድ ወይም ለዛ መፍረድ እሱ አያስጠይቅም አውቃለሁ። በይግባኝ ነው የሚታረመው። ነገር ግን መሰረታዊ የህግ ስህተት ከተሰራ 12 ፌስቡክ ላይ ለጥፌዋለሁ ማየት ይቻላል። 1233 እና 1234 ህገ መንግስቱ ህጎችን ከጣሰ አንድ ዳኛ በስነ ምግባር ያስጠይቀዋል።
አዎ
በስነ ምግባር ከተጠየቀ በኋላ እሱ የወሰነው ውሳኔ እንደገና በሌላ ዳኛ ታይቶ ይገለበጣል። ያ ጥፋተኛ ሆኖ ከተገኘ እንደገና ሌላ ውሳኔ ይሰጣል። ያ ምንድነው? በእንግሊዘኛ አነጋገር from the market from ከሂደት ከ17 ዓመት ነው የተማርኩት። እኔ ፍርድ ቤት ምስክርም ሁኜ ቀርቤ አላቅም። 12+ ቁጭ ነኝ ነው የምላቸው ነገር ነው ያስተማረኝ። ስለዚህ እኔ ካቃተኝ ቀጣለሁ፣ ስም አጥፍቼም ከሆነ ቀጣበታለሁ። ስለዚህ ስልጣን ግን አላቸው ዳኞች አስተዳደር ጉባኤ ፕሬዝዳንቱ፣ የመጀመሪያም የከፍተኛም የጠቅላይ ፍርድ ቤት ፕሬዝዳንቶች የዳኞች አስተዳደር ጉባኤ አባል ናቸው። ሰብሳቢና ጸሐፊ ከነሱ ውስጥ ነው ያለው። ስለዚህ እነሱ አቅርበው ነገሩን ማስመርመር ይችላሉ። ለምን ዳኞች አስተዳደር ጉባኤ አቅርቤ ለምን ይታፈናል?
አሁን
No
አሁን ማን ነው የመጨረሻ እናጠቃለው ጥያቄውን። አሁን ለኢትዮጵያ መንግስት ባለስልጣናት ያናግሩኝ ነው ወይስ ተአማኒ አጣሪ ኦዲተር ይመደብ ነው?
አይደለም። እሱን ምል ያለው judicial review ይታይልኝ። ስልጣን አለው። ፕሬዚዳንቶችም ስልጣን አላቸው። ፍትህ ሚኒስተርም በአዋጅ የኢትዮጵያ መንግስት መስሪያ ቤቶች ህግ ድክመት ከታየባቸው በ943/2008 መሰረት ይህ ነገር ለምንድን ነው እንደዚህ ሆነ ብሎ ማለት ስልጣን አላቸው። በህገ መንግስቱ የተሰጣቸው ስልጣን። ጠቅላይ ሚኒስትሩ ደግሞ በህገ መንግስቱ አንቀጽ 74 መሰረት የሀገሪቱ ፍትህና ህገ መንግስት ሲዛባ በበላይ ኃላፊነት የመከታተልና ኧረ ይህ ነገር ታውቁታላችሁ ወይ ብሎ ኮሚቴ የማዋቀርም ስልጣን አላቸው። ዳኛ ላይ እርምጃ መውሰድ አይደለም። እንዴት ህግ ሊዛባ ቻለ? እንዴት ፍትህ ሊዛባ ቻለ? እንዴት የተጻፈው ተወካዮች ምክር ቤት ያወጣው ህግ እንዴት ሊፈጸም አልቻለም ብለው ማለት ስልጣን አላቸው። ህገ መንግስቱ ነው የሰጣቸው። ጠቅላይ ሚኒስትር ቢሮ ብቻ አይደለም፣ ህገ መንግስቱ ሰጥቷቸዋል።
እሺ ጥሩ።
ይህንን ደግሞ ለእኔ ብለው ሳይሆን የሀገሪቱ ህዝብ በሀገሪቱ ህግና ህገ መንግስት መተማመን ካልቻለ እኔንም ጨምሮ አገርም የለኝም፣ የኔ መኖር ትርጉም የለውም።
ተስፋው ምንድን ነው አሁን ወደፊት?
ተስፋው እኔ አንድና አንድ ቢሰሙኝ ለራሳቸውም ሲገቡም ስልጣን ሲይዙ የተናገሩት ቃል ነው። በፍርድ ቤቶች ላይ፣ በአቃቤ ህግ ላይ፣ በፖሊስ ላይ፣ በኦዲተር ላይ የሚሰራውን እናውቃለን፣ ያንን እናጸዳለን ብለዋል። ቃል የገቡትን ይፈጽሙልኝ፣ ይፈጽሙ። ለእኔ ብቻ አይደለም ለሀገር። እኔ already በሚዲያ በግልጽ
ለማን ነው ይሄን ለማን ነው የሚያቀርቡት ማለት ይሄ ነው? ይሄን ጥሪ ቃል የገቡት ለጠቅላይ ሚኒስትሩ።
የት ለጠቅላይ ሚኒስትሩ እና ለተወካዮች ምክር ቤት።
እሺ እሺ፣ ቆይታችን ትንሽ ወዲያ ወዲህ ገጭጓ የነበረበት ነው። ይሄ ጥያቄ በመነሳቱ በዚህ መንገድ interview ኣችን በማድረጋችን የተሰማው ስሜት አለ?
እኔ ሚዲያ ላይ የምጮኸው ሁሉን ነገር የሚያጣራው አንድና አንድ ጥያቄ የምጠይቀው investigate audit ይደረግ ነው። Investigate auditor ቢያስፈልግ የመንግስቱን ዋናውን ኦዲተር የመንግስት interest ስላለ ዋና ኦዲተር መሾም ይችላል። እዛ investigate ሲደረግ ይህን ሁሉ ማስረጃ አቀርባለሁ። ማን ባለስልጣን እንዳናገረኝ
አይደለም። ጥያቄው ሌላ ነው።
አንግባባ። አሁን በዚህ ላስተላለፍ የፈለግኩት ይሄንን ነው።
አይደለም።
አጠቃላይ investigate audit መደረግ አለበት ነው። Branch እየፈጠርን የምንነጋገር ከሆነ ህዝብም ግንዛቤ አይወስድም።
ጥያቄው እሱ አይደለም። ጥያቄው እሱ አይደለም። እዚህ ጋር የነበረን interview ትንሽ እርስዎም ቆጣ ያሉበት፣ ትንሽ ጠንከር ብለው ስሜታዊ ሆነው ያወሩበት ነው። ይሄን የፈጠረው እዚህ ጋር ያነሳኋቸው ጥያቄዎች አቶ አዱኛም ስለ እርስዎ ያሉኝ ነገር አናድዎት ነው። ትንሽ ስሜታዊ የሆኑት በደስታ አይመስለኝም።
አዳው ቅሬታዬ ምንድን ነው?
ስለዚህ ቅሬታ አለብዎት ወይ ብዬ ነው በ interview።
ቅሬታዬ ምንድን ነው? አዱኛ እንደዚህ ያሉ ሲባል ለዚህ ማስረጃ ምንድን ነው ተብሎ ሊጠየቅ ይገባዋል፣ ወደ እኔ ከመቅረቡ በፊት እኔንም እንደተጠየቅኩት ሁሉ። ስለዚህ እሱ በእኔ እምነት የሌባ አይነ ደረቅ መልሶ ልብ አይደርቅ እንደሚባለው ነው። ከዚህ ሁሉ እሱ እናንተም ከምትጠይቁኝ እሱም እንደዚህ ነው፣ በላይ በላይነህ እንዲህ ነው፣ ጤና አጥቷል፣ እንዲህ ነው፣ ቤተሰቡ ለምነውታል ከሚል ሂሳብ ይጣራ ቢል ጥሩ አይደለም ወይ? እናንተስ focus ማድረግ ያለባችሁ ቆይ
ያሉኝን ልንገሮታ፣ ቆይ ያሉኝን ልንገሮታ፣ 12 ጊዜ ተደምሮ አፈረሱት እኮ አሉ።
እንግባባ። መደብዳቤው እኮ አለ።
እሳቸውም እኮ ደብዳቤው አለ እንዲህ ተደርድሯል
እንግባባ። አይደለም አይደለም አይደለም፣ የፍርድ ቤቱ ፋይል እኮ አለ።
እኮ። የፍርድ ቤቱን ላሳየሁት እንደ እሳቸውም ይዘውት የመጡትን
መርጦ የሚፈልገው ነው። እኔ ያቀረብኩት ማመልከቻ ፍርድ ቤት የሰጠው
የእርሶ ማመልከቻ ለምሳሌ ጥያቄ ነው። የእርሶ ጥያቄ ተቀባይነት አግኝቶም ተጥሎም ከፍርድ ቤት ደግሞ ውሳኔ ይወሰናል። ያ ነው document ማለት። እርሶ ተጠይቀው አቤቱታ አላቀረቡም የሚል ካለ ይሄው አቅርቤ ነበር ታልፎብኝ ነው።
ለ17 ዓመት ስጠይቅ የኖርኩት ፋይሉ 3000 ምናምን ገጽ፣ ቆይ 3000 አይደለም።
ፍርድ ቤት የጠየቁት ብቻ የሚፈጸምበት ነው እንዴ? ፍርድ ቤት ፍርድ ቤት ፍርድ ቤት እንግባባ፣ ቆዩ፣ እኔም እንግባባ እንግባባ፣
እኔንም ዱኛንም ሌሎችንም አካላት ፍርድ ቤቱንም የሚገዛው ምንድን ነው? የሀገሪቱ ሕግና ሕገ መንግስት ነው።
ህግ ነው። ስለዚህ የፈረደብዎትን ለምን አይቀበሉም?
ዳኛ ደግሞ ምንድን ነው ማድረግ ያለባቸው? አልቀበልም።
ለምን አይቀበሉም?
ለምንድን ነው የምቀበለው? ፍትህ ከሌለ አልቀበልም።
አምነውበት እኮ ሄዱ።
ምኑ
ወደ ፍርድ ቤት ይፈርዳል ብለው ሄዱ።
እና በቃ ፍርድ ቤቶች እስከ መጨረሻ እታገላለሁ።
ፈረደ። ከዛ መቀበል ነዋ።
ከሞትኩ እግዚአብሔር ይፈርዳል። በቃ ፍርዴን
ሳያስፈርዱ ፍርድ ሳያገኙ
ምኑ በዚህ አካሄድ ምን ብሎ ፍርድ ይገኛል? ፍትህ ምን ብሎ ፍትህ ይገኛል?
እስከ ሰበር እኮ ፈረደ።
ፍርዱ የተሰጠው ፍርድ የተሰጠው ውሳኔ ሰበር የሰጠው ውሳኔን በመቃወም ነው አሁን ወደ ሚዲያ የሚሄድኩት። ይድረስ ለጠቅላይ ሚኒስተሩ ምልም ለዛ ነው።
ሰበር ከሚዲያ በላይ ማን ነው? ሚዲያ ከሰበር በላይ አይደለም።
ህዝብ ይፍረደኝ ማለት ነው ሚዲያ ማለት።
የህዝብ ፍርድ በእርግጥ
በቃ ህሊና ቢያንስ ቢያንስ መበደሌን ህዝብ ይወቀው። መበደሌን የሚመለከታቸው የፍትህ አካላት ይወቁት። መበደሌን የ law faculty ና የሚመለከታቸው ምሁራን ይወቁት። ይሄ ምንድን ነው? ጠበቆች ይቅርበኝ በቃ።
የህዝብ ፍርድ በነገራችን ላይ 400 ሚሊዮን ብሩን እንዲከፋፈሉ አያዝም። ህዝብ እንደዛ አይፈርድም።
ህዝብ ለምን ሂሳብ
ፍርድ ቤት ነው፣ ሰበር ነው። 400 ሚሊዮን ብር 200
አቶ ተክለ ሃይማኖት የምናገር ያለሁት ህዝብ ድምፅ የሚሆነኝ የምፈልግ እንዲሆነኝ የምፈልገው ለምንድን ነው በህግ አግባብ ሂሳቡ የማይጠራው? ለምንድን ነው ፍርድ ቤት ያንን ማዘዝ ያልፈለጉት? አቶ አዱኛን በሉና ግብረ አበሮቹ ደግሞ ሂሳብ እንዲጣራ የማይፈልጉት የተለያየ ምክንያት የሚፈጥሩት ለምንድን ነው? ንጹህ ከሆነ ሂሳብ ይጣራ ብሎ ለምን አይልም? ለምን እኔን አይተባበርም? ግብጾች ለምሳሌ ግብጾችን እኔ ስላተም እሱ ከጀርባ ሂዶ ከመሞዳሞድ የግብጾችም ሂሳብ ይጣራ፣ ድርጅት ከማፍረስ በቅድሚያ ሂሳብ ይጣራ እና በመተዳደር በመመስረቻችን አልተስማማሁም፣ አልተስማማሁም፣
እንዲጣራ ተንቢ ያሉ ድርጅት እርሶ እንዲፈርስ ተስማምተው የለ እንዴ? እርሶ አለኝ ደብዳቤው ላሳየዎት። ፍርድ ቤት ደግሞ ምን ይላል መሰለዎት?
አልተስማማሁም። መጀመሪያ ደረጃ ፍርድ ቤት ዳይናሚክ አይፈርስማ።
ተቃውሞ የለኝም ብለው አላሉም? በመልሶ እርሶ ቢፈርስ ተቃውሞ የለኝም አላሉም?
ማን ማን አላልኩም፣ አላልኩም። ዳይናሚክ ላይ በላይነህ
ቆዩ ቆዩ፣ የትኛው እንደሆነ ላነብ ነው። አቶ በላይነህ የፌዴራላዊ ዲሞክራሲ የፌዴራል የመጀመሪያ ደረጃ ፍርድ ቤት ይልና የማህበሩን የመመስረቻና መተዳደሪያ ደንብ እንዲሁም አለመግባባታቸውን ለመፍታት በሽምግልና የተደረገውን ጥረት ያሳያል ያሉትን ጽሑፍ ቅጂ አያይዘው ተከሳሽ የማህበሩን ቢሮ፣ ሱቆችና መጋዘን በመዝጋት የማህበሩ ስራ እንዲቆም ማድረጋቸውን ያውቃሉ ያሏቸውን ምስክሮች ዘርዝረዋል። ተከሳሽ በክፍሉ ቀበሌ መጥሪያ በቤታቸው ላይ ተለጥፎ ቀርበው ተለዋጭ ቀጠሮ ቢሰጥም በጽሁፍ መልስ ስላላቀረቡ በጽሁፍ መልስ የማቅረብ መብታቸው ታልፏል። ፍርድ ቤቱ ሚያዝያ 6 ቀን 2001 ዓ.ም በቃል ያከራከራቸው ሲሆን ከሳሽ እንደ ክሱ አቀራረብ ይወሰን ሲሉ ተከሳሽ በማህበሩ መፍረስ ተቃውሞ የለኝም ብሏል።
1943 15 ይላል። እንደዚህ የሚል ነገር የለም። አይፈርስም ነው ያለ። እንዲሁም አይፈርስም 1943 15 አይፈርስም። ከፍተኛ ፍርድ ቤት ነው ይፈርሳል ያለው። እዚያ በኋላ ሰበር ሂደን ነው 12 12 82 ይፈርሳል ያለው። የመጀመሪያ ደረጃ ፍርድ ቤት የሀገር በላይነህ ብቻ ሳይሆን የሀገር interest ስላለ በመተዳደሪያ በመመስረቻቸው መሰረትም አይፈርስም በሽምግልና ያልቃል ስለሚል አይፈርስም ብሎ ነው የወሰነው። መዝገብ ቁጥር 1943 15 ይሄ የት እንደመጣ አላውቅም። ከዛ በኋላ ይግባኝ ተብሎ ተሄደ 15 ምናምን ይግባኝ ብሎ ሲኬድ እንዴት እንደተወሰነ አውቃለሁ።
የእርሶ
ያንን ይዤ ሰበር ሄድኩ። 12 12 82 ይፈርሳል አሉ አምስት ዳኞች። ያስቀርባል ካሉ በኋላ ይፈርሳል አሉ። የስር ፍርድ ቤት ተሽሯል አሉ። አለቀ። የማውቀው ያንን ነው። መዝገብ ቁጥር 1943 15 የመጀመሪያ ደረጃ ፍርድ ቤት፣ የሰበር ደግሞ 12 12 82 ማምጣት እችላለሁ፣ አመጣለሁ።
በቃልዎት ነው የያዙት ደግሞ።
እኔ አውቀዋለሁ። ፋይሉን ሁሉ የህጉን ሁሉ አንቀጹን ሁሉ አውቀዋለሁ።
እሺ እናጠቃልል። ለማንኛውም ላከው።
እኔ አሁንም አቶ ተክለ ሃይማኖት ግልጽ እንዲመጣ ህዝብ ግልጽ እንዲሆንለት የምፈልገው ገንዘብ ልስጠው 40% ፓራራራራ እኔ አልፈልግም።
እሺ እሺ
የምፈልገት አንድና አንድ ጥያቄ የመንግስትም በመጽሐፍ ቅዱስ ቃል አለ። የምንድነው የቄሳር ለቄሳር የሚባል ነገር አለ። መንግስት ድርሻ አለኝ የሚለውን ይውሰድ።
ስንት ነበር ያሉኝ የመዝገብ ቁጥሩን?
1943 15
አይደለም 137998 እሱን።
እሱ BM ኦሜጋ ነው። እሱ ታምሜ አልተገኘሁም።
አዎ እሱን ነው።
እሱ አልተገኘውም፣ አልተስማማውም።
አዎ እሱን
አልስማማ አንድ ቀን አልስማማም አልኮ እዛ በኋላ አመመኝ፣ ቤት ተኛሁ።
ግን እዚህ ጋር ተቃውሞ የለኝም ብለዋል ያሉት እዚህ ላይ ነው፣ በዚህ መዝገብ ነው።
አላልኩም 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 አላልኩም።
ይኸው የፍርድ ቤት
ሂሳብ ይጠራ ነው ያልኩኝ። ዳኞች እኮ የፈለገውን ነው የሚጽፉት።
የፍርድ ቤት ነው።
እኔ ለዚህ ማስረጃ አለኝ አለኛ አለኛ።
አረ ዳኞችን እንደዚህ በዚህ ልክ መናገር ይኸው ይሄ እያየን እኮ ነው።
በቃ ሰበር ስለወሰነኝ ስላለፈ እችላለሁ መተቸት እችላለሁ። ህጉ ይፈቅድልኛል።
ስቱዲዮ በመድፈር እንዳንፈርድ ደግሞ እኛ
አንግባባ ግን የሚባል በፍትህ በፍርድ በተያዘ ጉዳይ ጀጅ ሆኖ መቅረብ፣ እኔ ትክክል ነኝ፣ እኔ ስህተት ነኝ፣ ዳኞች እንዲህ ብለው ማለት ቆይ እንግባባ።
አሉ እኮ የፈለጋቸውን የሚጽፉት አሉ።
ሰበር ስላለኝ እኮ ነው ስላለኝ እኮ ነው።
የፈለጋቸውን ነው እንዴት ይላሉ? የፈለጋቸውን
ያን ነው እኮ ፍትህ አጣሁ ያልኩኝ። የተፈለገው ስለተጻፈ ነው እኮ ፍትህ አጣሁ ያልኩኝ።
እሺ
ለምሳሌ እንውሰድ አንድ ምሳሌ አቶ ተክለ ሃይማኖት አሁን ትናንትና ማክሰኞ ዕለት የተወሰነ ውሳኔ ያለው በእኔና አንደኛ ተከሳሽ ዳሸን ባንክ፣ ሁለተኛ ተከሳሽ አዱኛ።
እሺ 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 እሺ
አዱኛ backdate አድርጎ ውል ፈርሟል።
እሺ
Backdate ተደርጎ የተፈረመው በ2001 ዓመተ በ2001 ነው። 99 አድርጎ ፈርሟል።
እሺ
99 እኔ ሳሪስ ነበርኩ። 2000 ጀምሮ ጥቁር አንበሳ ነው። አንድ እሱ backdate። ሁለተኛ ውክልና አልሰጠሁትም። ባንክ ላይ ብድር ለመበደር ልዩ ውክልና ያስፈልጋል። 2005 እንጂ በ21 17 አይቻልም። ግለሰብ ነው መወካከል የሚቻል በዚያ ድንጋጌ። ውልና ማስረጃ ውክልና የለውም። ውክልና ላይ ብሎ ፈረመ። ቃለ ጉባኤ የያዘ በእኔ ስም የኔን ፊርማ አስመሰለው። እንደገና በቃለ መሐላ ይይዘው አቶ በላይነህ ቢኦሜጋ 23 ሚሊዮን ከምናምን ተበድሯል። በአቶ በላይነህ ፊርማ 12 ሚሊዮን ከምናምን፣ በአቶ አዱኛ ፊርማ 10 ሚሊዮን ከምናምን ብሎ ለፍርድ ቤት ራሱ ዳሸን ባንክ አቀረበው። ልብ አድርጎ አሁን ለህሊና ማንም ማይም እንዲፈርድ ነው የምፈልገው። ማይም ስል ያልተማረ ማለት ነው፣ እንዲፈርድ ነው የምፈልገው። እንደዛ ብሎ አቶ በላይነህ ዳሸን ባንክ ይህን ንብረት ሽጦ ነበረ። እነዚህን ዝርዝሮች በዋስትና የያዛቸውን ሽጦ ነበረ። ስለሸጠ እነዚያ በስልጣኑ ያስተላለፈላቸው ሰዎች ለሶስተኛ ወገን ሲያስተላልፍ እንትን አረከብን። ምንድነው? ለሶስተኛ ወገን ሲያስተላልፍ እነዚያ ሶስተኛ ወገኖች ሊሸጡ ሲሉ ውልና ማስረጃ የያዛቸው ባንኮች በ97 አዋጅ 97 እና አዋጅ 98 የሚባሉ አሉ። መሄድ ውልና ማስረጃ መሄድ አያስፈልጋቸውም። ቤትም ክፍለ ከተማ ነው የሚሄዱ፣ መኪናም መንገድ ትራንስፖርት ነው የሚሄድ፣ construction machinery ም construction ሸጡና ተጠየቅኩ።
ኧረ እኔ ይህን ብድር አላውቀውም፣ 23 ሚሊዮን ብር አላውቅም። እኔ የማውቅ 12 ሚሊዮን ከምናምን ነው። ያንንም የፈረምኩት በ99 ገንዘቡ ገቢ ሆኗል። ሳሪስ branch ነው አልኩኝ። ባንኮች ራሱ የሚገረሙ የግል ባንኮች የመንግስት ሁሉ። ሄድኩ፣ መልስ ሰጠው። ድርጅቱ ቢኦሜጋ ስለፈረሰ ድርጅቱን ወክለህ መከራከር አትችልም ብሎ ውድቅ አደረገ። መጀመሪያ ደረጃ ፍርድ ቤት በቃለ መሐላ ነው ባንኩ ተበድሯል ብሎ ያረጋገጠ ቴምብር ለጥፎ ይግባኝ ብዬ ሄድኩ።
እሺ እሺ።
ከፍተኛ ፍርድ ቤት ውድቅ አደረገብኝ። ሁለት ጊዜ ውድቅ ከሆነ ሰበር ነው የሚኬድ። ሰበር መዝገብ ቁጥር 111 934 or 954 በዛ መዝገብ ቁጥር ቀረብኩና ምን አለ ሰበር፣ አቶ በላይነህ ሀቅ ሊኖረዎት ይችላል፣ ነገር ግን ድርጅቱ መወከል አይችሉም፣ ሂሳብ አጣሪ ነው፣ ሂሳብ አጣሪ እኮ የለም ስላቸው እንደዛ ከሆነ ጠበቃህን አናገር አሉ። ያኔ ጠበቃ የማቆምበት ገንዘብ የለም ራሴን የምከራከረው ብለው መብቴን ጠብቀው መለሱኝ። ከፍተኛ ፍርድ ቤት ከሰስኩ፣ እኔ በስሜ ማለት ነው። አንደኛ ተከሳሽ አዱኛ ማነው ዳሸን ባንክ፣ ሁለተኛ ተከሳሽ አዱኛ። ሰበር ምን ቢያደርግ ጥሩ ነው? ልብ ያደርጉ እንግዲህ እኔ ህዝብ እንዲማር ነው፣ ማስረጃ ስላለኝ ነው የምናገረው፣ በወሬ አይደለም። ወሬ defamation ነው ያስጠይቃል። ህዝብ እየሰማኝ ነው፣ የሚመለከታቸው የፍርድ ቤት የህግ አካላትም እየሰሙ ነው። ሄጄ ክርክር አሰማን። ያኔ branch manager የነበረው ምክትል ፕሬዚዳንት ነው በአሁኑ ሰዓት የዳሸን ባንክ። አንደኛው branch manager auditor መጡ። እኔ መስቀለኛ ጥያቄ እንትን ስል ብትንትን አለ። ዳኛው ተናደዱ። ያኔ አልንላቀቃትም፣ ውክልና ሳይኖረው ነው የፈረምክ backdate አድርገህ ነው ምናምን ምናምን። ይችንማ በግል በወንጀል ራሱ አለቃቸውም። ኧረ የተከበሩ ፍርድ ቤት አለ ሲጨርስ flash ኡ ይቀመጥልኝ memory ው። እነዚህ ሰዎች ከአሁን በፊት bad experience አለ ፍርድ ቤት ላይ የሚሰሩት የማፊያ ስራ። ስለዚህ ድምፁን ያስደመስሱብኛል። እሱ ደግሞ ዛቱባቸው። ግን እኔ እያለሁ እንተያያለን አሉ ዳኞች። እኔ ሰነዱ ስላለ ነው ፋይሉ ቢመጣ የሚታይ ነገር ነው አለኝ ኮፒም። እንዳልኩት በአራተኛው ቀን ቫይረስ አጠቃው ተባለ። ቫይረስ አጠቃው ብለው አሉ ችሎት ጸሐፊዎች አልኩና በጊዜው ምክትል ፕሬዚዳንቷ ሄድኩና አስረዳሁ።
አሁን ይሄ ቀጥታ ከእንትኑ ጋር እሺ፣ ግንኙነት የለውም።
ቆይ ግንኙነት ስላለው ነው ማለት ምን ያህል አዱኛ የማፊያ ስራ እንደሚሰራ ለማሳየት ነው ይሄ የሚያገለግለው።
To the point አይደለም። ይሄ አሁን ይሄ ቀጥታ በእሳቸው ስለማድረጋቸው ምናምን ዋናውን ጉዳይ ከርዕስ ያወጣናል። ቅጥልጥሎሽ ነው የሚሆነው። አቶ
ቅጥልጥሎሽ ከኔ ጋር ብቻ አይደለ ከተለያየ አካል ጋር ተነጋግሮ የፈረመ ያስተላለፈው ገንዘብ አለ። 10 ሚሊዮን ተበድሬያለሁ ብሎ የካዱበት ሁኔታ ነው ያለው። ተመልሶ ከፍተኛ ካዱ፣ ጠቅላይም ካዱ፣ ሰበር ሄደ። እንደገና ከሰበር በ5 ነጥብ መለሰው። እንደገና ከፍተኛ እሺ፣
እሺ፣ እንደገና ከፍተኛ ምን አለ?
ከፍተኛ እዛው የነበረ ዳኛ ነው። በፊት ከፍተኛ ፍርድ ቤት የወሰነው ቢሆንም ቢሆንም እያለ ወሰነው። ጠቅላይ ሄደ። 3 ዓመቱ ነው። አሁን በ29 ተወሰነ።
ምን የሚል ውሳኔ?
አዱኛና ዳሸን ባንክ ያደረጉት የብድር ውል ህገወጥ ስለሆነ ፈራሽ ነው ተብሎ
እሺ
አሁን ይህንን ይክዳል እሱ። እኔ እኮ እያልኩ ያለሁት አቶ ተክለ ህዝብ እንዲፈርድ የምፈልገው እኔ እኮ እያልኩ ያለሁት ጋዜጠኛ ይፈርድልኛል፣ ክቡር ጠቅላይ ሚኒስትሩ ይፈርዱልኛል አይደለም።
እሺ፣ ቆይ ቆይ፣
ህጉና ህገ መንግስቱ ተጥሷል። በህጉና በህጉ መንግስት በንግድ ህጉ በሂሳብ አያያዙ ዓለም አቀፍ ህጉና ዳኞች ደግሞ በሚመሩበት የዳኞች አዋጅ እና የስነ ምግባር ደንብ አለ 1233 እና 1234 ዝባር 2013 በዛ መሰረት በተጨባጭ የተሰራ ስህተት አለ። ያንን የፍትህ አካላት እርምጃ ሊወስዱ ይገባል። ያንን ካልወሰዱ ደግሞ አስተዳደራዊ እርምጃ ተወስዶ review of justice ሊታይልኝ ይገባል ነው ጥያቄ። አዱኛ ወሰደ፣ እኔ ከወሰድኩ የሚታይ ነገር ነው በሂደት።
ሲመስሎት ጥያቄ ልጠይቆት፣ የሲመስሎት ጥያቄ ነው። በኦዲት ተጣራ እንበል፣ እዛ ላይ ብሮን የሚያገኙ ነው የሚመስሎት ወይስ የሚያጡ? ሳያሰፉ ነው።
25% ፍትህ ካለ ሙሉም ባላገኝም ብዙ ወድሟል፣ ብዙ ተዘርፏል፣ በሶስተኛ ወገኖች ገብቷል። 25% ፍትህ ካለ 100% ሀብቴን ባላገኝ እንኳ 50% ሀብቴን አገኛለሁ።
50% ስንት ይሆናል?
እንግዲህ በመቶ ሚሊዮኖች ነው የኔ ድርሻ።
ስንት? 100 ማለት እስከ 9 ይደርሳል። ስንት ግን በቁጥር ይጥሩልኝ ድርሻዎትን።
ሲጣራ ነው የሚታወቀው። በ100 ሚሊዮን አገኛለሁ። አሁንም ራሱ በ100 ሚሊዮን አገኛለሁ።
አሁን አይፈልጉም።
አልፈልግም፣ አልፈልግም። ፍትህ ማግኘት ነው የምፈልገው። ሀቄ ታውቆ የለም ዜሮ ቻው ልባል
መተው ነገሬን ከተተው የሚባል አይሰ
የሚባል ነገር ከዛ አልፏል እኮ አሁን ህይወቴን ሁሉ ተጫውቶበታል። ለራሱ ቢዘርፈው አንድ ነገር ነው። ለዛ ራሱ ቢዘርፈው አንዱን ኪስ አንዱን ኪስ ይዘርፈዋል። የራሱ የሸሚዝ ኪስ አውጥተህ ጃኬት ኪስ ትከተዋለህ ይሁን ትል ነበር። ለሀገር ነው ለአንጫ ሞራ ነው ያበላው።
እኔ ፈቅፈቅ ብዬ ጾም ዳቦ የምንድን ነው ዱባይ የአንድ ድራም ዳቦ በልቼ ነው ያን ሁሉ ሀብት ያፈራሁት። አንድ ቀን እንኳ ተስተካክዬ ምሳ በልቼ አላቅም። አንድ ቀን ሆቴል ተዝናንቼ በሰው ላይ ዘንጬ አላቅም፣ ጎርሬ አላቅም። አሁን እንዲሁም ጺሜን እላጫለሁ። ጺሜ ሁሉ እዚህ ነው፣ ጸጉሬ ሁሉ እንዲህ ብሎ እኔ ነበር። ራሴን መስዋዕት አድርጌ የሰራሁት እንዲህ ባክኖ ሳይ የሞት ሞት ነው። አሁንማ ጭራሽ እናቴንም አጣሁበት። ስለዚህ ህመሙ ቀላል ነው። አንድ ምሳሌ ያለች አንድ ሙስሊም በሚዲያ ላይ እየተናገረዋል። አጥንት ቢሰበር በወጌሻ በምግብ ትጠገናለህ፣ ልብ ቢሰበር ግን አሉ ሌሊቱን ሙሉ አይድሌ አይድሌ ስትል አያለህ፣ ኧረ ምኑን አመጣብኝ እያልክ እንቅልፍ ታጣለህ ብሎ ያሏት አነጋገር ልቤ ውስጥ ገባች። እሳቸው ሙስሊም ናቸው፣ እኔ ክርስቲያን ነኝ። ግን አስተሳሰቡ አንድ ነው። አሁንም ልቤን ሰብሮታል። ልቤን ሰብሮታል። ልቤን ሲሰብረው በገንዘብ ብቻ አይደለም፣ አእምሮዬን ሰብሮታል። በተላላኪ ተሰድቤያለሁ፣ በሊስትሮ ተሰድቤያለሁ። በባለስልጣን ይሁን ግድ የለም፣ ሀገሪቱ ነው የሾመቻችሁ፣ ይስደቡ፣ ችግር የለውም። እኔም ስህተት አለ፣ ምክንያቱም በልህ ስለምናገር።
እሺ እሺ፣ ዋጋ ከፍዬ
ግን ተሰድቤ ይህን ሁሉ ውርደት፣ ይህን ዋጋ የከፈልኩት ውርደት at least አይ በ17 ዓመት ኖሮ በብልጽግና ዘመን በዶክተር አብይ ዘመን እንደዚህ እንደዚህ ብሎ ተፈቶ እሱም እኔ ውሸታምና ሌባ ከሆንኩ እሱ ሌባ ነው ተቀጣ። እውነት ካለኝ ደግሞ ይሄ ይሄ እውነት ነው አረጋገጥ እንደዚህ ብለን አረጋግጠን ይህን ተዋል ነው ተወ እንድባል ነው የምፈልግ። ይህን ያዝ፣ ይህን ተቀበል፣ ይህን ኑር አልነው እሺ አለ ወይም እምቢ አለ ተብሎ ህሊናዬ ነፃ እንዲሆን ነው የምፈልገው።
እሺ፣ ይደርሳል። እግረኛውን መንግስት እግረኛው ሚዲያን መንግስት የሚከታተለው ሚዲያ እንደሆነ አውቃለሁ። ተስፋ አለኝ ይደርሳል። መሳሪያ አለዎት?
መሳሪያ አለ ነበረኝ፣ አሁን በእጄ የለም።
አዎ። ቤት አድርገውት ነው? ቤት አስቀምጠውት ነው?
በቃ በእጄ የለም።
አቶ አዱኛ አለኝ ብለዋል።
እሱ አለው ከአንድም ሁለት፣ የኔ ምንም የለኝም በአሁኑ ሰዓት።
እሺ፣ በጣም ነው ማማ
አንድ መሳሪያ በድርጅቱ ስም ነው የነበረ።
አይደለም በእርስዎ አሁን ታጥቀዋል ወይ ማለት ነው? አሁን
አልታጠቅኩም። ምንም መሳሪያ ታጥቄ አላውቅም። ድፍን 17 ዓመት አንድ ቀንም ታጥቀ በላይነህ ታጥቆ የሆነ መስሪያ ቤት ሲገባ ሽጉጥ አስይዞ ገባ ወይም ክላሽ አስይዞ ገባ የሚለኝ ካለ ይምጣ።
አይ እንደው ለማንኛውም
የለም የለም። ግን ምን ይላሉ? እገላለሁ ይላል። መሳሪያ ይዞ ነው የሚዞረው። And so on and so on ይባላል። ከእውነት የራቀ ነው።
አይ እንደው ምናልባት ሰው
ከእውነት የራቀ ነው። ፍቃድ ያለው መሳሪያ ነበረኝ፣ አሁን በእጄ የለም።
ነበረውት ግን
ፍቃድ አለው።
ጥይቱ አልቆ ነው አሁን የሌለው።
በቃ በሆነ ምክንያት የለም፣ በእጄ አይገኝም።
እሺ ለማወቅ ያክል ነው። እኔ እንደው
በነገራችን ላይ አቶ ተክለ ሃይማኖት ግልጽ እንዲሆንም ቢያስፈልግ አሁን ዘመኑ እኮ የቴክኖሎጂ ነው እና እንደ አጎቶች አክስቶች ምናምን ገጠር እንዳሉት እናትና አባቴ እንኳ ከተማ ነው ያደጉት።
እሳቸው ስለ
መሳሪያ ይዘው የሚንገፈገፉበት ዘመን እኮ አይደለም። መበቀል ከተፈለገ እንግባባ።
ድሮን አለኝ ነው የሚሉት። እሺ
ድሮን እኮ it's very simple።
ቴክኖሎጂ ካሉት
ኢራን እያዩ ኢራንን እያያችሁ እስራኤልን የእስራኤልና የኢራን ቀድሞ ኢራን ውስጥ አምርተው ኢራን እየመቱ ሩሲያን ዩክሬን ሩሲያ ገብታ ራሷ ሀገር አምርታ ራሷን እየመታቻት በዚህ ዘመን ምንም ገንዘብ ምንድነው የዓለም መሪዎች በመርዝ እየተመረዙ ባለበት ሁኔታ ዘመኑ የቴክኖሎጂ ነው ማለት ያ ነው። ጥረት ከተደረገ ገንዘብ ካለ ጥረት ከተደረገ ከ1 ቢሊዮን አንድ ሰው የሚያደርገውን somebody እኮ ሊያደርገው ይችላል። ጥረት ከተደረገ ይሄን ነገር እንግባባ።
አዎ አይ ይሄን ጥያቄ ያነሳሁት ምናልባት በዚህ ስሜት ላይ ሆነው እንደው ደግሞ መሳሪያ ካለዎት እየሰጋሁ ነው።
በጣም አሁን ነው መንግስት ብልጥ የሆነ እንጂ ሳተላይት ስልክ ሁሉ ነበረኝ።
ሳተላይት
ይፈቀዳል፣ ይፈቀዳል። ሲም ካርድ እዚህ ቴሌ ነው የሚሰጠው። አሁን ከ security አኳያ አሁን ነው የከለከሉት። እኔ እኮ አሉ ከሚባሉት ሀብታሞች አንዱ ነው።
እንደው
ቴሌፎን ኔትወርክ አይሰራም ነበር ክፍለ ሀገር። ስለዚህ ሳተላይት ልክ እንደ ሬዲዮ ስቤ ነበር የምጠቀም። አሁን ቢሮ እንደተቆለፈበት ነው የቀረው።
አዎ እኔ ይሄን ሀሳብ
ተግባብተናልና ቴክኖሎጂ ዘመን ማለቴ ምን ማለቴ ነው? ክላሽ ይዞ ወይም ሽጉጥ ይዞ ወይም something ይዞ የሚጓዝበት ዘመን አይደለም። አሁን ገንዘቡ ካለ በዓለም ዙሪያ ያለው ሁሉ ነገር ይመጣል። በኮንትሮባንድ ወንጀል ልስራ ከተባለ ቀላል ነው።
እኔ ከወንጀል ጋር አይደለም።
አይ መሳሪያ ድሮን አለህ ስላልከኝ ነው።
እኔ
ድሮንም ሊመጣ ይችላል። ከባድ ነገር እኮ አይደለም።
አይ እንደው ስሜቶ ትንሽ
ድሮን ትልቁ ድሮን አገር እያየ የሚበረው ማምጣት ቢያቅት በኮንትሮባንድ እኮ በህገወጥ ወንጀል ሰርቶ እኮ ሁሉም ማምጣት ይቻላል።
በጣም ጥሩ። አይ እንዲያው በዚህ ስሜት ውስጥ ነው እንደው ደግሞ መቼም እንደ ሀገር ቤት እኔ ስለማይሰማ መሳሪያ የያዘ ሰው ትንሽ መናደድ ምናምን።
17 ዓመት ይፈጅብኛል ላጥፋ ብል።
ኧረ እንደው እኔ ጥያቄ ነው፣ እኔ ያጠፋሉ ማለት አይደለም።
እንደው ላጥፋ ቢባል ዛሬ መፈጸም ይቻላል።
እንደው
ከባድ አይደለም። ወንጀል ለመስራት ከባድ አይደለም።
እሺ አቶ በላይነህ ሰርጓለም በጣም አክባሪዎ ነኝ። በትህትና ጉዳዩን በጣም ስክን ብለው ያውቁታል። በቃሎ ይዘው ነው የሚተነትኑት። ምናልባት በ interview ዋችን ጉዳዩን ለማጣራት ያክል አለፍ ብዬ ስሜት የሚያሳክክ ነገር ተናግሬ ከሆነ በእውነቱ ይቅርታ ጠይቃለሁ። የስራው ባህሪ ሆኖብኝ ነው። መኮርኮር፣ ማናገር፣ ማጣራት፣ ባልታሰበበት መንገድ ማየት፣ በሌላው ይሄ የስራው ባህሪ ነው እንጂ እኔ የተለየ ጉዳይ የለኝም። ስላደከምኩት እርስዎም ደክመው ስለመጡልኝ አክብሮቴ ብዙ ነው። መልካም እድል ሁሉ እመኝልዎታለሁ አቶ በላይነህ ሰርጓለም።
አንድ ተጨማሪ ነገር ልናገር።
እሺ።
እኔ በመረጃ አይደለም፣ አብዛኛው ማስረጃ ያለኝ፣ መረጃ ያለው ደግሞ መንግስት፣ ፖሊስ፣ ደህንነት፣ የፍትህ አካላት ጣልቃ ቢገቡ መረጃው ማስረጃ የሚሆን ነገር ይዤ ነው። ለምሳሌ እንውሰድ፣ የግብፅ ወደኋላ መመለስ እንዳይሆን እንጂ ግብጾች ምን ታክስ አጭበረበሩ፣ ታክስ ሲጭበረበር ምን ያህል የኔ percent ተጭበረበረ፣ በተጨባጭ 100 አይደለም 99% አይደለም 100% የሚመለከተው አካል investigate ማድረግ ቢጀምር፣ investigate audit ዋና ኦዲተር ቢጀምር በዚህ ቦታ ታገኙ እንግሊዝ መንግስት፣ የግብፅ መንግስት ሁሉ የገባበት ማስረጃ ማቅረብ እችላለሁ። ስለዚህ እኔ አሁንም ዛሬም ነገም እስክሞት ድረስ ትንፋሽ ጸጥ የመጨረሻው ደቂቃ ድረስ አልጋ ላይ ሁኜ፣ ባለፈው ምስል ላይ የነበረ ነው። ሆስፒታል ገብቼ ልሞት ትሞታለህ ተብዬ ነው ውጭ የሄድኩት። እዛ ሂደው ብረት አስገብተው ነው ያተረፉኝ። ጸጥ እስክል ድረስ የምናገራት investigate ይደረግ፣ ጥልቅ ኦዲት ይደረግ።
እሺ። ቅድም
ከዚያ በኋላ የቄሳርን ለቄሳር ይሁን ነው። በቃ ይቺ ነች። እኔ ሌላ ነገር የለኝም። ሌላ ዓላማ፣ ሌላ አጀንዳ የለኝም። ቢፈልግ ገንዘቡ ይቅር፣ ግን ሂሳብ ይጠራል።
በጣም ጥሩ። ቅድም መጀመሪያ
እና ላደረጋችሁልኝ ነገር ሁሉ ምንም ቅሬታ አይሰማኝም። ላደረጋችሁልኝ ሁሉ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። መልካም እድል።
ህዝብ እንዲያውቀው፣ ህዝብ እንዲረዳው፣ አንድ ጋዜጠኛ ማለት የፍትህ ሌላው አራተኛ እጅ ነው፣ አምስተኛ እጅ ነው ያሉት ጠቅላይ ሚኒስትሩ። ሚዲያ ነው የሚያገል በዓለም ዙሪያ ሰው ደግሞ የፈራ ለሚዲያ ነው በመዘወር የሚገልጸው።
አዎ
ስለዚህ እናንተም ይሄ ነገር ለፍሬ በቅቶ ጉዳዩ ተጣርቶ ጥፋተኛም ከሆንኩ ጥፋተኛ ተብሎ መንግስት የሚያገኘውን ጥቅም አግኝቶ እኔም የማገኘውን ጥቅም አግኝቼ ህዝቡም እንዲማርበት ለውጤት ያብቃላችሁ፣ የምትመሰገኑበት ያድርግላችሁ ነው የምለው።
መልካም እድል እመኝልዎታለሁ። ሌላም ጉዳይ የተለየ አለኝ ካሉ እግረኛው ቤት ሆኑ anytime ይደውሉልኝ።
እሺ፣ እኔም በጣም አመሰግናለሁ።
በጣም አመሰግናለሁ። መልካም እድል አቶ በላይነህ ሰርጓለም። ወሰብሰብ ያለ ነው ይሄ ጉዳይ፣ 17 ዓመትን የፈጀ ነው። አቶ በላይነህ ሰርጓለም ከሚሊየነርነት ወደ ጎዳና ተዳዳሪነት ወርጃለሁ፣ በሸሪካዬ ተከድቻለሁ፣ ፍትህም አጥቻለሁ ነው አቤቱታቸው። ደግሞ በዚያ በኩል ያሉት ኧረ ምን ሲሆን ነው? ፍጹም ሁሉም ነገር ተቃራኒ ነው። እንዲያውም ፍትህም ተገኝቷል አልቀበል አሉ እንጂ እልህ ነው። እኔን እንዲያውም በባዶ እግሬ ሲሄድ ልጆችም ሲራቡ ማየት ነው የሚፈልጉት ነው የአቶ አዱኛ አምበሉ መልስ። ዛሬ በተለየ የአቶ በላይነህን ሰማን፣ ደግሞ የአቶ አዱኛን ሰምተናል። ከግራም ከቀኝም እንደ አስፈላጊነቱ በሳቸውም በአቶ በላይነህ ደግሞም በአቶ አዱኛም በኩል ሌሎች ማስረጃዎች ካሉ እየተከታተልን ለማቅረብ እኛ ዝግጁ ነን። ስለምትከታተሉን ደግሞ እናመሰግናለን። የተለየ ታሪክ ካለ ተነግሮ የሚያስተምር ተመሳሳይም ከሆነ እሰየው ወይ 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 በታሪካችሁ ልትረዱ ስለምትችሉ ከስር ባለው ስልክ አግኙን። በስነ አእምሮ በስነ ልቦና ባለሙያዎች እየታገዝን በሕይወታችሁ አንዳች ቦታ የተዛነፈ ካለ ይቆለፍ ዘንድ እንጥራለን። አገልግሎት ካለ እሱን፣ ምርትም ካለ ለማስተዋወቅ ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።